አዎ ቴዲ፣ በትክክል social media ላይ ያለው ምናልባት የትግሉ መንጸብራቅ መስሎ ሊታይ ይችል ይሆናል እንጂ በመዋቅር ደረጃ በርካታ ምሁራኖች ቀና አማራ የሆኑ ስለ አማራ የቆሙ ስራ እየሰሩ ነው። ይህን ህዝብ የምንታደግበት because የአማራ ገበሬ እንደምታውቀው አራሽ ነው። ኢትዮጵያን ይቀልብ የነበረ ገበሬ ነው። አሁን ችግሮች ውስጥ አሉ። ቅድም አይተህ ከሆነ የብልጽግናው ካድሬ ወቅት እንኳን የማያውቅ ካድሬ ነው። አሁን ዛሬ ማዳበሪያ እየሰረቁ ነው ፋኖ ብሏል። ዛሬ እንግዲህ August ነው። August ማዳበሪያ የሚዘራ እህል የለም። ምንም እንደማያውቅና ደንቆሮ እንደሆኑ የምታውቃቸው በዚህ ነው። የአማራ ህዝብ
ደንቆሮ የሚለው ስድብ ስለሆነ አትጠቀሙ። ፖለቲካዊ ቋንቋ አይደለም።
ፖለቲካ አይደለም። Okay እሺ፣
የፖለቲካ ድንቁርና ማለት ትችላለህ፣ ግን ደንቆሮ ብለህ በደረቁ መናገር አትችልም። ተው።
እሺ፣ መጽሐፍ ቅዱስም የከለከለው ስለሆነ ላቆመውና ወደሎች ልበላቸው። ወደሎች ገብተዋል። ማዳበሪያ መቼ እንደሚወሰድ በ season እንኳን ለይተው የማያውቁ ወደሎች ናቸው እዚህ ጋር መጥተው የሚያወሩ ማለት ነው። August ላይ already ምርት ቢደርስ ነው፣ በቆሎ ይደርሳል በአካባቢያችን በአማራው የሚታወቅ ነው። ስለዚህ የአማራ ገበሬ ሊደግፍ የሚችል ምሁራኖች ቢያንስ በተወሰነ ደረጃ ምሁሩን ጨቅጭቀን አማራ ሁነህ ቁም። አማራ ያልሆኑ በርካታ ማህበራቶች አሉ፣ በአማራ ስም የተደራጁ በየዓመቱ እየወጡ ልደት የሚያከብሩ ኬክ ቆራሽ አማራ ብለን እንወቅሰዋለን። ኬክ ቆራሽ አማራ ምሁር፣ ይሄንን ምሁር እየተቸን አማራ እንዲሆን ማድረግ ነው። ከስርዓቱ ጎን የቆመውን ምሁር መነጠል ነው ያለብን። እሱ ካልሆነ ደግሞ ለአማራ ማይቆም ከሆነ እሱንም እያዋረድን ከትግላችን እንዳይቆም እናደርጋለን ነው። በአብዛኛው ግን ስራ እየተሰራ ነው። የአማራ ምሁራኖች ስራ እየሰሩ ነው። ከትግሉ ጋር ትስስር አለ። Social media ላይ ያለው በርካታ ምሁራኖች ወደ social media አይመጡም። የምታውቀው ነው። ስድብ ያለበት ጥላቻ ያለበት ስለሆነ በተወሰነ ደረጃ ስለማይመጥን አይመጡም። ከዛ ውጭ ግን እሱም ቢሆን ትክክል አይደሉም ብዬ አምናለሁ። የሚታረድ ማህበረሰብ ይዘን ስድብ ፈርተን እዛ ጋር አንቆምም እና ያን እያደረግን
እሱ ሳይሆን በ ego ተወጥረው የህዝቡ ችግር ግድ የማይሰጣቸው ብዙ አሉ። ጀግና ጀግና የሚጫወቱ ትክክለኛ አማራ ልጆች ወደ መድረክ ሲመጡ አስቀድሞ ገና አንድ አረፍተ ነገር ከአንደበታቸው ሳያወጡ ብአዴን ነህ፣ ግንቦት ነህ፣ ግንባሩ ነህ እንዲህ እያሉ አሸማቀው ህዝቡ ድምፅ እንዳገኝ እሱ አይደል ህዝቡ። በነገር ላይ የአማራ ህዝብ እንደ ህዝብ ብለህ ስታወራ የማይወዱ እንዳሉ ታውቃለህ።
Exactly.
ምን አገባ ምን ቤት ነህ ምናምን ይለዋል። እንደዚህ በማሸማቀቅ ትክክለኛ አማራ ልጆች ጠፍተው ጠፍተው እኔ ብዙ እንኳን እዚህ መጥተው ሀሳባችሁን ስጡ እንኳን ስላቸው መሯቸው ጨጓራቸው ተልጦ ሄዱ ብዙ አሉ። ይሄን ደግሞ የመስራት ኃላፊነት አሁን የሞትክ ነው። ሞት ያንተም ነው የቤተሰብ ነው። እንደዚህ አይነት ሰዎች አየሩን ተቆጣጥረው በአንተ ጉዳይ ላይ የበላይነት ወስደው መድረኩን ስለያዙ ዝም ማለት የለብህም። አንተም fight ማድረግ አለብህ ትግል ከሆነ ማለት ነው። ግን ህዝቡን አስቀድመ ይሄ ህዝብ ምድራዊ ሲኦል ውስጥ ነው ያለው። ከዚህ በላይ cause ከሌለ እኔ የሰው ልጅ ነኝ፣ ምድር ከተፈጠረ ጀምሮ እንደዚህ አይነት cause በእጁ ይዞ ይሄ cause አንድ ካላደረገ፣ በጋራ እንድትነጋገር ካላደረገ ምን አይነት cause ነው በጋራ እንድታወራ የሚያደርገው? አገርና ህዝብ እያስተዳደሩ ያሉ ሰዎች የሐሰት ትርክ ተርከናል፣ ይቅርታ መጠየቅ አለብን፣ ኢሰብአዊ ድርጊት ፈጽመናል፣ አፈናቅለናል የሚል ንግግር የተናገሩ ከዚህ በላይ እኔ ምን አይነት cause ነው? ያንተን ያህል cause የሌላቸው ሰዎች ከአንተ በላይ ኮንክሪት ላይ የተመሰረተ principle ይዘው ጠንካራ ትግል ያደርጋል። አንተ ዝሆን የሚያክል ደግሞ cause ይዘህ እዚህ ጋር የዘመነ ካሴ ጫማ 7 ቁጥር ነው ወይ እስክንድር ነጋ የሚያደርገው 9 ቁጥር ነው በሚል ቀኑን ሙሉ busy ታደርጋለህ ህዝቡን ማለት ነው። ይሄ እንደዚህ እንደው እግዚአብሔርስ እንደው ቢቀር እንደው ሴጣንስ ምን ይላል? እንደው ትንሽ ይታዘባልና ቢያንስ ህዝቡን መሬት ላይ ያለውን ህዝብ ከችግር ሊወጣ የሚችልበትን ነገር ግን ማስቀመጥ ግዴታ ነው ብዬ አስባለሁ። ምክንያቱም መሬት ላይ ያለው ህዝብ እየተተኮሰ እየተገደለ ከቀዬው እየተፈናቀለ ቤቱ እየፈረሰበት ግራ ገብቶታል። ምድራዊ ሲኦል ውስጥ ነው ያለው ከተባለ እዚህ ጋር አንድ ደቂቃ እንኳን በቃ ዝም ብለህ በእንካ ሰላምታ የምታባክንበት ነው ብዬ አላስብም እና በዛ ጉዳይ ላይ ነው። እሺ፣ ከዛ ወደ I think ከዩናይትድ አማራ በኋላ እምቢ ብሎኛል ዛሬ እንትኑ አንተ ነሽ 8 ደቂቃ አለ። Tap tap እያደረጋችሁ እስኪ ዛሬ።
ምናልባት አንድ ከቤቱ ያልተነሳ አጀንዳ አለ። እሱን ልንካና አልፋለሁ። በማክሮ ኢኮኖሚው ጉዳይ ላይ ማህበረሰቡ ላይ የፈጠረው ተጽዕኖ የሚል አንድ ሀሳብ አንስተ ነበርና ምናልባትም እሷን ዝም ብዬ በቀላሉ ልንካትና ልለፍ። የመጀመሪያው ያው እንደምናየው ነው። በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብ መኖር አልቻለም። በጣም አስቸጋሪ ሁኔታ ውስጥ ገብቷል።
ከዛ ውጪ ቅድም አንድ ወንድሜ አንስቷል። መንግስት ነጋዴውን ማህበረሰብ እያጨናነቀ ነው ያለው በአንድ በኩል ምንም አይነት ዋጋ እንዳትጨምሩ ብሎ፣ በሌላ side ግን ስታይ የፓስፖርትን ዋጋ ጨምሮ፣ የ plane ticket ጨምሮ፣ መንግስት የሚሰጣቸው አገልግሎቶች በሙሉ ዋጋ ጨምሯል። ለምን ስትለው የውጭ ምንዛሬን በዶላር መጨመርን ተመልክቶ ነው ምላሽ የሰጡት። ነገር ግን ከታች ያለውን ነጋዴ ለምን ያጨናንቃሉ ነው። በአንጻሩ እነሱ የማይተገብሩትን ህግ ነው ያወጡት። ይሄን ማመን አለባቸው። Subsidize ነው ማድረግ ካለባቸው፣ መደገፍ መደጎም ካለባቸው መደጎም ነው እንጂ just directly ነጋዴውን ብቻ ማጨናነቅ ያለባቸው አይመስለኝም። እነሱም መተግበር አለባቸው ብዬ እላለሁ። ሌላኛው ምናልባት እንደ ግብአት ዝም ብዬ ለማስታወስ ከጠቀማቸው የምነግራቸው ነገር ምንድን ነው፣ በ import export ኡ ላይ ከዚህ ቀደም ኢትዮጵያ የምትታወቅበት አንድ ምርት ነበረ። እሱ ትንሽ አሁን የለም almost ማለት ይቻላል። የቆዳና ሌጦ እዛ ላይ
እዛ ላይ ማለት ነው። እኔ አሁን አንድ በደንብ የማይገባኝ ለምሳሌ ከዚህ ቀደም አውርተናል አይደል? መንግስት አምስት አማራጮች ነበሩት አይደለ? ወይ fixed ያደርጋል፣ ወይ float ያደርጋል፣ ወይ manage ያደርገውና float ያደርገዋል። አለፍ ካለም ደግሞ ወይ በ fixed exchange፣ dual exchange rate የሚባላል ኢኮኖሚስቶች ይጠሩታል። የተወሰነ ሴክተር መርጠህ ወይ በዚህ ወይ ከዛ ወይ export ኡን በ black import ኡን ደግሞ በባንክ ምንዛሬ የምታደርግበት ወይ ደግሞ multiple exchange rate የሚባለው መንገድ አለው። ከአምስት እንኳን አለው እንኳን ብለህ ከአምስቱ የመጀመሪያው ነገር መንግስት የመጀመሪያውን ጦርነት ሲያደርግ በጣም ባለሙያዎች፣ እውቀት ያላቸው ሰዎች መንግስት አሁን ያለበት ሁኔታ ላይ ሊመጣ እንደሚችል አስቀድመው ተንብየዋል። ከ2 ዓመት በፊት። በአጭሩ አሰማምረው ወይ በጣም አሽሞንሙኖ ስለነገሩን ሳይሆን በጦርነት ካዝናውን ባዶ አድርገውታል። ግልጹ ይሄ ነው። የኢትዮጵያ ሕዝብ ማወቅ ያለበት ኢህአዲግ የሚባል ስብስብ በፈጠሩት አለመግባባት ድሃ አድርገውናል። ይሄ ቀላል አማርኛ ነው፣ ይገባችኋል። ካዝናውን ባዶ አድርገውታል። ድሮን ገዝተው፣ ታንክ ገዝተው፣ ተታኩሰው፣ ለሎቢስቶች ከፍለው በሀገር ሀብት ላይ ቀልደዋል። ከዚህ በላይ think ቀላል አማርኛ የለም እንዲገባቸው። ይሄ ትምህርት ቤት ብትሄድም ባትሄድም ለሁሉም የሚገባ ነው። አሁን እዚህ ደረጃ ላይ ከደረሱ ሰዎች ድጋሚ ካዝናውን በዶላር ሊሞሉ የሚችሉበት የትኛውን መንገድ ቢከተሉ ነው? አሁን መፍትሄ ያስፈልጋል። አሁን ማሽመንመን አያስፈልግም። በቃ ገንዘብ የሀገር ሀብት ንብረት አውድመዋል። በቃ አውድመዋል። ይሄ ያወደመው ኢህአዲግ የሚባል ስብስብ ነው። ወይም ደግሞ አሁን ያለው ብልጽግናም በአጠቃላይ ኢህአዲግ አባላቶች ናቸው ብለው ውሰድ። ቀልደውበታል። ወይም ካዝና ውስጥ የነበረውን ባንክ ወደ ወንዝ በትነውታል ብለህ ተናገርና መከራውን ለእኛ መጥተዋል። ድጋሚ ካዝናውን በባንክ በዶላር ሊሞሉ የሚችሉበት የትኛውን መንገድ ቢከተሉ ነው? መፍትሄውን እስኪ ንገረን አንተ መፍትሄ ብትለኝ ነገር።
ባለፈው ሳምንትም እኮ ተነጋግረን ነበረ። ሰዎች ከዚህ በፊትም ኢትዮጵያ ውስጥ የተለመደው ነገር float exchange ሳይሆን፣ rate ኡን መቀየር ሳይሆን devaluation ነው የተለመደው። Float exchange እንኳን ቢያደርጉት fixed ማድረግ ይቻል ነበር። Minimum እና maximum range ኡን አውጥቶ በዛ ብቻ እንዲንቀሳቀስ ማድረግ ይቻል ነበር። Float ቢሆን ራሱ ለምሳሌ 74 ነው ሆኗል የተባለው ከ74 እስከ 80 ቢሉ፣ እስከ 90 ቢሉ፣ አሊያም ደግሞ ወደታች ወርደው 54 ነው የነበረው ከ54 እስከ 74 ቢሉ በዛ range ውስጥ ማንቀሳቀስ ቢቻል that was better። ለምን እንትኑን inflation ኑን በተወሰነ መንገድ ይቀንስ ነበር። At least ወይ ደግሞ በ term ቢያደርጉት ለ6 ወር ያህል ከዛ በኋላ እንደዚህ ያሉ ቢከፋፍሉት አሪፍ ነበር።
አሁን እኮ IMF ጋር ሄዱ አይደል? IMF ሄደው በቀላል አማርኛ አሁን ምንም ማናችንም ላይ ይሄ የግል በቃ የህልውና ጉዳይ ነው። በዚህ ደረጃ ነው ማውራት ያለብን። ይሄ ፓርቲ መደገፍ ያለመደገፍ አይደል። ቸግሮናል ብለው አንኳኳ IMF ጋር ምክር ሀሳብ። IMF ደግሞ ከሁለተኛው ዓለም ጦርነት በኋላ የተቋቋመው በኢኮኖሚ የደቀቁ የአውሮፓ ሀገራትን በፋይናንሱ ለመደገፍ ምክር ሀሳብ የሚያቀርብ ተቋም ነው። Okay ቸግሮሃል፣ okay welcome፣ ይሄን ይሄን ነገር አስተካክል፣ ይሄን ያህል ዶላር፣ ይሄን ያህል ቢሊዮን ዶላር ሰጥሃለሁ አሏቸው። አሁን ከ IMF ገንዘቡን ለማግኘት float ማድረግ አለባቸው። Fixed ቢያደርጉ IMF ገንዘብ አይሰጣቸውም። Manage ቢያደርጉ ገንዘብ አይሰጣቸውም። Dual exchange rate ልከተል ቢል IMF አይ ከመርሄ ጋር ይጻረሳል ልሰጥ አልችልም ይላል። Multiple ብታደርግ አይሰጥም። እንዲህ አርግ፣ እንዲህ ስታደርግ ነው የምሰጥህ ያላቸው እንደዛ ያደርጋሉ። ቢሊዮን ዶላር ይሰጣቸዋል። Liberalize ያደርጋሉ። በመንግስት ተይዞ የነበሩ እንደነ ቴሌ፣ እንደነ መብራት ኃይል፣ እንደነ አየር መንገድ ለሽያጭ ይቀርባሉ። ባለሀብቶች ዶላር ይዘው ይመጣሉ። IMF የሚሰጠው አለ፣ ባለሀብቶች ይዘው የሚሰጡት ዶላር አለ።
እነሱ እንደሚሉት እንግዲህ FDI ወይም ደግሞ foreign exchange፣ foreign direct investment ይበረታታል፣ ኢንቨስተሮች ይመጣሉ፣ ዶላር ይዘው ይመጣሉ። ይሄ ሁሉ ሲደማመር ብዙ ዶላር እናገኛለን። አሁን የ IMF ን ቅድመ ሁኔታ ብንቀበል ይሄን ያህል ዶላር እናገኛለን፣ እናገለባብጠዋለን ነው የሚሉት። ነገር ግን አሁን ባለው ሁኔታ ጦርነት፣ ስለ ጦርነት አሁን እያወራን፣ ስለ ተኩስ እያወራን፣ የተወሰነ ማህበረሰብ ምድራዊ ሲኦል ውስጥ ነው እያለን እያወራን ባሰቡት ልክ ኢንቨስተሮች ዶላር ይዘው ሊመጡ ይችላሉ ወይ? አሁን በቀላል አማርኛ ምንም አይነት የምጣኔ ሀብት ቋንቋ ሳልጠቀም በቀላል አማርኛ ከሆነ አሁን አንተ በምትለው መንገድ ዶላር ሊያስገኝ የሚችልበትን መንገድ እስኪ ንገረን ነው እያልኩ ያለው።
ሰዓቴን ያዝልኝና እሺ፣ በመጀመሪያ ለእነዚህ IMF፣ World Bank and WTO፣ World Trade Organization ለእነሱ ያለንን አመለካከት ከማስተካከል እንጀምር። በመጀመሪያ after the Second World War direct colony ያለበት opportunity እንደሌለ ስላወቁ indirect colony ለመፈጸም የተቋቋሙ ድርጅቶች ናቸው። It is obvious። ይሄ በዓለም አቀፍ ፖለቲካ ውስጥ ያለ ነው። ከዚህ በፊትም ተናግሬ እንደኛ አይነት third world countries የራሳቸው የሆነ projection ይኖራቸዋል። Africa remains where they are ነው ብለው የሚሉት። በቃ አፍሪካ ለቀጣይ ትውልድ የምናስተላልፋት ቅርሳችን ናት ብለው ነው የሚያስቡት። እዚሁ remain እንድናድግ፣ civilize እንድንሆን እና ያለንን natural resource even እንድንጠቀም አይፈልግም። እሱን በመያዝ እንነሳና ወደ አነሳው ጥያቄ detail ልግባ። ለምንድን ነው የተቋቋሙት? ባለፈው ለመንካት ሞክሬያለሁ። Foreign policy ያቸው like አሁን አሜሪካ 50 plus percent donate የምታደርግ ሀገር ናት ለዚህ ፕሮጀክት ማለት ነው። ለምን? Indirectly extra territorial foreign policy የሚባል አላቸው እነሱ፣ ድንበር ተሻጋሪ foreign policy ማለት ነው። ለሰከንድ ወይም ለ third world country ዎች foreign policy objective ሲያወጡ የነሱን foreign policy የማይጣረስ መሆን አለበት indirectly ማለት ነው። ወይም እቅዳቸውን ለአፍሪካ ያሰቡትን፣ ለኢትዮጵያ ያሰቡትን እንደ alliance አይደለም የሚያዩ፣ ልክ ይሄ carrot and stick የሚባለው theory። ስለዚህ ያንን ባማከለ መሆን አለበት ብለው ያስባሉ። ለዛ ጉዳይ ማስፈጸሚያቸው ደግሞ foreign policy objective ኣችንን ስንቀርጽ ብዙ ጊዜ foreign policy objective የሚኖረው በሶስት ነው divide የሚደረገው፣ short range፣ middle and long range ተብሎ በሶስት ይከፈላል። ስለዚህ ይህን foreign policy objective የ long term objective ኣችንን እነዚህ ያላደጉ አገሮች ምን ብሎ ነው ሳይንሱ የሚያስቀምጠው? ለ loan እና ለ aid ሲሉ compromise ያደርጋሉ፣ ወይም ደግሞ ለብድርና ለእርዳታ ሲሉ ultimate goal ኣቸውን ወይም ደግሞ አገራቸው የምታድግበትን የምትበለጽግበትን መንገድና ሁናቴ ያጣሉ፣ ወይም ደግሞ compromise አድርገው lose የሚያደርጉበት ወይም ደግሞ የሚደራደሩበት ሁኔታ አለ በዚህ ላይ ነው። ያንን indirectly የእነሱን extra territorial foreign policy ለማስፈጸሚያ የሚጠቅሙ ድርጅቶች ናቸው እነዚህ ድርጅቶች አሁን ያሉት ማለት ነው እንጂ ስለ እውነትም ለእኛ አስበው ለእኛ ተጨንቀው ቢሆን ኖሮ ሲጀመር የሚያበድሩን እኛ ጠይቀን አይደለም የሚሆነው የነበረው። አይተው አስበው ኢትዮጵያ ችግር ውስጥ ናት ብለው። ጥያቄህን እኮ ነው የመለስኩት። እኔ ምንም አልተናገርኩም እኮ የራሴ።
2 ደቂቃ ልስጥሽ።
እኮ አንተ ለጠየቀው ጥያቄ እኔ ስመልስ እኮ ሰዓቴ መቆጠር አልነበረበትም።
እሺ፣ ጥያቄውን መልስ። እንትን ጆሮ ይመጣል፣ ችግር የለውም ስለሚመጣ።
የራሴ ምንም አልተናገርኩም። እኔ ሀሳብ ብዙ ነበረኝ። ለዛ የአንተን ጥያቄ ብቻ ነው የመለስኩት። Already ሰዓት ያለቀ።
ጥያቄ ስጠይቃችሁ ደቂቃችሁን እዚህ ጋር pause አደርጋለሁ።
እኮ አሁን እኮ አላረክልኝም ነው። እኔ መቼ አረግ
አድርጌልህ ነበር። እሺ፣ 2 ደቂቃ።
ስንት ደቂቃ ነው የነበረኝ ጠቅላላ?
እሺ፣ አንዱን ደቂቃ ጥያቄውን መልሰውና no፣ እኔ ማወቅ የፈለግኩት ለመሰለህ yes or no ነው። Float ከማድረግ ውጪ አሁን እኮ መንግስት ተደራድሬ ምናምን እኔ አሁን ቸግሮኛ አንተ ጋር ከመጣሁኝ ቅድመ ሁኔታ ላስቀምጥ አልችልም። ቸግሮኛል፣ ጊዜያዊ ችግር ውስጥ ነው ያለው። ስለ መብላት ማሰብ
ሀገርን መሸጥ የለብህማ።
አልኩ እኮ፣ እሱ ልክ እኮ ነህ። አሁን
እሱ ደግሞ ስንሄድ ወደ ሌላ ሄደልሃለሁ እኔ።
ጥያቄውን ትለ አሁን መንግስት float አድርግ ተባለ አይደል? አይ fixed ላርግ፣ የ public property የሆኑ እንደነ ቴሌ፣ እንደነ መብራት ኃይል፣ እንደነ ማዕድኖችን፣ አየር መንገድን ላቆየው እና ቢያንስ በዚህ ደረጃ እንኳን እነሱ liberalize ሳላደርግ ብድር ስጡኝ ቢላቸው እምቢ ስላሉት እኮ አማራጭ ስላጣ ነው። አሁን
እሱ ላይ ልንገርህ ሌላ alternative ኦች ለምሳሌ ከዚህ ቀደም በነበሩት ሁኔታዎች ዲፕሎማሲ ጋር እንመጣለን። ይህንን ስናወራ ማለት ነው። አጠቃላይ አይተህ ከሆነ በመላው ትልልቅ ሀገሮች ኢትዮጵያውያን ኤምባሲዎች አሉ። ዲፕሎማሲ ስራ ይሰራል። Alliance የሚባል ነገር አለ። ልክ እንደዚህ አይነት ችግር ውስጥ ስትገባ support የሚያደርጉ alliance ኦች። ኢትዮጵያ ከዚህ በፊት ከቻይናው Exim Bank፣ ከሌላው ከሌላ ባንኮች በአስፈላጊ ሁኔታ እርዳታዎች የምታገኝባቸው ሁኔታዎች ነበሩ እንደምናውቀው ማለት ነው። ስለዚህ እንደዚህ አይነት alternative ኦችን ተጠቅመው አሊያም ደግሞ መደራደር ይችሉ ነበር። To the maximum rate at least float ሆኖ ግን fixed ነው የምናደርገው ብለው ምናልባት የሚያገኙትን የዶላር መጠን ሊቀንስባቸው ይችል ይሆናል። ግን ያለውን alternative በሙሉ ተጠቅመው መሞከር ነበረባቸው። በነገራችን ላይ ናይጄሪያ ወደ float ስትቀይር ከ251 በላይ የመንግስት company ዎችን ሸጣለች። ኢትዮጵያም አሁን የምትሸጥበት ሁኔታ ነው ያለው። ብዙዎች እንደዛ ነው ያደረጉት። Already ይሸጣሉ እንዳለ እጃቸው ላይ ያለው ማለት ነው። ቅርብ ጊዜ ምናልባት እየሰማን ያለናቸው አሉ። ዛሬ ራሱ የሰማሁት ዜና የወርቅ ማዕድን መቆፈሪያ፣ 3 ደቂቃ ላይ ቶሎ ልጨርስ። እሺ፣ ምናልባት እሱን ላንሳ። አባይ ግድብ አካባቢ ለግብጾች የወርቅ ማዕድን ማውጫ ተሽጧል ተብሎ የ company ስሙ ወጥቶ ዛሬ ዜና ላይ ሰምቼ ነበርና ምናልባት እሱን ወይ በቀጣይ በሰፊው የምናወራበት ሁኔታ ሊኖር ይችላል። ምን ይዞ ይመጣል፣ ምን ተያይዞ ይመጣል ከዚህ ጋር የሚለውን ማለት ነው። ሌላኛው ከቤቱ ለተነሱ ሀሳቦች አንድ ሁለት ዋና ሀሳቦችን ልስጥና
እሱ በጣም አስደንጋጭ ዜና ነው። በነገር ላይ ያው የሚነሳ ከሆነ አሪፍ ነው። እሺ።
እሱ ያው ዛሬ ማናነሳው ይመስለኛል እና ቀጣይ ወይ በደንብ እናነሳበታለን ብዬ አስባለሁ። ሌላኛው አንድ ወንድማችን I think ወጥቷል፣ ግን ጥላቻ ብቻ አትስበኩ ብሎ ነበር። ግን እሱ አንድም ደህና ነገር ሳይነግረን ነው የወረደው፣ ወይም ደግሞ በጎ ብሎ ያለውን ሳይነግረን ነው የወረደው። ስለ ፍየልም በድምፅ ሲያስመስል ነበርና በጣም ነው ያስመሰለው እና ከፍየል ጋር ያለውን ጥብቅ ቁርኝትና ግንኙነት ነው ያሳየን። ምናልባት አብሮ የሚውለው ከነሱ ጋር ሊሆን ይችላል እና ሌላኛው ፋኖ ህጻናትን እያገተ ነው ምናምን የሚል የማይሆን ክስ ወይም ደግሞ ሐሰተኛ ክስ መጥቷል እና ፋኖ ህጻናትን የሚያግትበት አግባብም አግቶም የሚያውቅበት ሁኔታ የለም። እያገቱ ያሉት እነማን እንደሆኑ፣ የት እየታገተ እንዳለ it's obvious፣ የኢትዮጵያ ህዝብም ሁሉም ሰው የሚያውቀው ሁኔታ ነው። ይህንም ብንናገር ያብዬ ለምዬ ነው የሚሆነው። ሌላኛው ደግሞ የዶሮ ብታልም ጥሬዋን አለ ሀገሬ ሰው እና ስለ አረቄና ስለ ጌሾ ኤክስፖርት ያነሱ ሰዎች አሉና ከነሱ በተሻለ መንገድ እኔ የምጠብቀው ነገር ነበር። ለምሳሌ ስለ ኤክስፖርት ከተነሳ ምናልባትም ከዚህ በፊት ኢትዮጵያ በደንብ remittance የምታገኝበት ወይም ደግሞ import export ላይ በደንብ የምትሰራበት አንድ ዘርፍ ነበር፣ የቆዳና ሌጦ። ኢትዮጵያ ከፍተኛ የሆነ ከብት የቀንድ ከብት አቅም ስላላት እሱ ላይ እንሰራለን ቢለኝ ያስኬድ ነበር። ግን ያንን ከነሱ expect አላረግም። ምናልባትም እሱ አንድ ነው። ሌላኛው የአርባ ምንጭ አካባቢ ምናልባት እንደሚታወቀው ስለ ቆዳ ካነሳን የአዞ ቆዳ ዓለም ላይ በጣም ውድ ነው እና እዛ ላይ አዞ እርባታ አለ፣ በከፍተኛ የቆዳ ምርት አለ። ግን በአብዛኛው ኤክስፖርት የሚደረግበት probability የለም። ይህንን እያየን ነው። ወርቅም አለን። ወርቃችንን ግን በአግባቡ እየተጠቀምን ነው ውየት ነው። እንደተባለውም መንግስት በብዛት ወርቅ ማምረት ይችላል። በዛ የዶላር ምንዛሪ አቅማችንን እንደውም በዛ deposit ከፍ ማድረግ ሁሉ ይችል ነበር። ያንንም ኦፕሽኖች አልተጠቀመም። እጃችን ላይ ያለውን ሳንጠቀም just easy way ነው የሞከርን ያለን፣ በቀላሉ የምናገኝበትን መንገድ even አግኝተን ስለምን ጉዳይ ለምናውለው የሚለው ራሱን የጥያቄ ውስጥ ነው በጣም ሁሌ የማስበው ማለት የሚመጣው ዶላር ራሱ ምን ላይ ነው የሚሆነው? ልክ አሁን እንደዚህ ጎርፍ የሚወስደው ፕሮጀክት ከሆነ ያሳዝናል። ምናልባት ግፍ ነው ብዬ ነው የምለው እኔ። እንደውም አሁን ዝናቡ መጥቶ የወሰደው 3 ሚሊዮን የተቀጣ ሰው አለ በአደጋ ሁለት መኪኖች ተጋጭተው አንድ ዘንባባና አንድ pole ጥለው 3 ሚሊዮን ብር እና ምናልባትም ግፍ ነው እንደውም ያስቀጣቸው ብዬ ነው የማወራው። ምናልባት
ዞሮ ይመጣል።
አንድ ደቂቃ ላይ ወይስ ጨርሱ?
በአንድ ደቂቃ፣ አንድ ደቂቃ።
እሺ። አንደኛ ወንድማችን ደግሞ ሁልጊዜ በተደጋጋሚ ሲያወራ ስመዋለሁ። ስለ ቤተክርስቲያን፣ ስለ ኦርቶዶክስ፣ ስለ ገዳም ምናምን ሳያወራ ፖለቲካ የሰራ የማይመስለው ማለት ነው። በዚህ አጋጣሚ የብልጽግና ካድሬዎች ምን ያህል ኦርቶዶክስ ያላቸውን ጥላቻ ነው የሚያሳዩትና በተቻለ መጠን ሃይማኖታዊ ነክ ነገሮችን ከእንደዚህ የፖለቲካ ጋር ባናገናኝ ጥሩ ነው ብዬ እላለሁ እና ቤተ ክህነቷ በሽፋን እንደምትዋጋ አድርጎ ቅድም ሲያወራ ነበር እና እንደዚህ አይነት ነገር ብታቆም ጥሩ ነው። ሌላኛው ስለ መሳፍንት ዘመን አንስቶ ነበር አንድ ወንድሜ እና የመሳፍንት ዘመን በእውነቱ ከሆነ እኔ አልነበርኩበትም፣ ግን ሲያወሩ ስሰማ በጣም ነው የምናፍቀው። ለምን ዶሮ በስሙኒ ገዝተን በ25 ሳንቲም በስሙኒ ክትፎ በልተን፣ በ10 ብር የበሬ ታፋ ገዝተን ስለሚሉ የጥጋብና ኢትዮጵያ ደግሞ በዲፕሎማሲ የነበረችበት ጊዜ ስለነበር ብንናፍቅ አይግረማችሁ ለማለት ነው። አመሰግናለሁ።
አሁን 10,000 ወይ 20,000 ደሞዝተኛ ሆነ ዶሮ በ5 ሳንቲም ልትበላ ነው? ትቀልድ ነው።
I wish፣ ማንም ይጠላል።
ወደሌሽ ስምን ይቃል።
እሺ፣ አመሰግናለሁ። ነገሮቹ የሚያስቁ ናቸው። By the way ያው በቀላሉ እንትን ለማለት ያህል አንደኛ ከዘንባባው ልጀምርና by the way ለዘንባባ 3 ሚሊዮን፣ 4፣ 5 ሚሊዮን ቢከፈል ሰው ቢቀጣ ህግ ነው፣ ህግ ይወጣል። The more concern ባረክ ቁጥር the more አንተ ትጠነቀቃለህ ከማጥፋት ማለት ነው። ለህገ ወጥ ህጋዊ መልስ የለንም። ይሄ በቀላሉ ይገልጸዋል። ለህገ ወጥ ህጋዊ መልስ የለንም። ይቀጥላል፣ ያ ይቀጣል። ዘንባባን መቅጨት የለበትም። ልማትን ማጥፋት የለበትም። ልማትን ማውደም የለበትም። መጠንቀቅ አለበት። አራት ነጥብ። እዚህ ላይ ብዙ ጉሰማዎች አሉ፣ ብዙ ቀረርቶዎች አሉ። ይዘፈናል፣ ምን ይባላል። ግን ዋናው
አንድ ጥያቄ ልጠይቅህ። እኔ አሁን ይሄን ራሱ እኔ ለማዋየቴ ራሱ ለኔ እንደ ውርደት ነው የምቆጥረው። ሰው ዜጎች የተገደሉ ባሉበት እኔ ለዘንባባ ትኩረት አድርጌ አላወራም። ግን ካነሳችሁት እንደ ትልቅ አጀንዳ እኔ እንትን ልበለው። መች ነው ዜጎችን የሚያግቱ ወንበዴዎችን ተከታትላችሁ ይዛችሁ ቅጣት የምትሰጡት? መች ነው ዜጎቻችን በሰላም ወጥተው በሰላም እንዲገቡ የምታደርጉት? ለዘንባባ የሚሰጡትን ጥንቃቄ ለሰው ልጆች ሕይወት የምትጠነቀቁት መቼ ነው? የሰው ልጅ አይበልጥም? ዘንባባ የሚተከለው በሰው ልጅ ነው። ዜጎች እየታገቱ በሚባልበት በዚህ ሰዓት ፖሊሶች ተባባሪ ሆነው በትርፍ ሰዓታቸው ንጹሐኖችን ያግታሉ እየተባለ እየተሰማ ባለበት ሰዓት እንዲህ ያሉ ያፈጠጠ ወንጀል የሚፈጽሙ ሰዎችን ተከታትላችሁ አስተማሪና የማያዳግም ቅጣት የዘንባባውን እንኳን ያህል ባይሆን ከዘንባባው ጋር ተመጣጣኝ ቅጣት የምታስተላልፉት መቼ ነው?
አዎ፣ በእርግጥ እስካሁን በእንደዚህ አይነት ወንጀል mention ማድረግ ከቻልክ ጥሩ ነው። በዚህ ልክ እኛ የሰውን ህይወት፣ የሰው ህይወት ከምንም በላይ ነው። ለሰው ህይወት ቅድሚያ እንሰጣለን። By the way ይሄ የልማትን በተመለከተ እናንተ ናችሁ እኮ equivalency ውን የሰራችሁ እንጂ it's not የእኛ matter አይደለም። እኛ ያለው ልማት እንዲጠበቅ ነው። ሰው ላይ ሰው ተገጭቶ የሰው ከሰው ህይወት ጋር ምናምን ነው የምታደርጉ። ምንም አይገናኝም። ምንም incomparable ነው። የማይገናኝ ነገር ነው የምታወሩና በእርግጥ ለሰው ህይወትም እኛ ያጠፋንበት የሆነ የተከሰተበትን ነገር ካለ you can tell us፣ ምንም ችግር የለውም። ከመናገር ውጭ ማለት ነው። ከመናገር ውጭ practically sabotage የተደረገ፣ የተገደለ፣ ምን የተደረገ ካለ ንገሩን፣ ችግር የለውም። ከዛ ውጭ ግን እኔ ቴዲ ሁለት በጣም ነው እኔ ያው አንተ እኔ ልጨርስና ሀሳቤን ልጨርስና እንትን ትላለህ።
ስታወሩ ሶስት ዙር ከሀ እስከ ፓ ብቻ ነው። መሀል መሀል ላይ እንደየአስፈላጊነቱ የኔ ተራ ነው። ጥያቄ ልጠይቅ ይችላል። ምን ልትል ነበር? ስሜን ጠርተህ ነበር።
አይ no፣ እኔ ያው አንተ ብዙ ጥረት ታደርጋለህ። እነዚህን ወንድሞቻችን ከላይ ያሉ የተለያየ አቋም ነው ያላቸው። አንደኛው የእስክንድር፣ አንደኛው የዘመነ ደጋፊ ነው። አንደኛው እንታረቃለን፣ አንተም እንደጠየቅከው እንታረቃለን ይላል። አንደኛው ደግሞ እንቆርጣለን፣ እናጠፋለን፣ እንገላለን ነው እያለ ያለው። እንግዲህ አንተን ነው የመጀመሪያ ጊዜ ያየሁት እንደው ባረከው ጥረት እንደራደራለን የሆነ time ላይ ብለዋል ወንድማችን ከላይ ያለው። አንደኛው ደግሞ እንወጋለን፣ እንቆርጣለን ብለዋል። ራስህ ነው የጠየካቸውና እንደው ጥረትን ያው ለማበረታታት ነው። በርታ፣ ስላየውክ ነው። Last week ም ብዙ እንትን ስትል ነበር፣ ግን result ኡንም በዛው ልክ ውጤታማ ቢሆን በጣም የተሻለ ነው የሚሆነው። ሌላው
No፣ እኔ እሱን አይደለም፣ እኔ አውቃለሁ። እኔ አሁን እያንዳንዱን ነገር ሳደርግ የምገምታቸው የራሴ ነገሮች አሉ። አንዳንዴ አሁን እንደዚህ መናገር ላያስፈልግ ይችላል፣ ግን ህዝብ ላይ እንደ ህዝብ የሚሰሩ ነገሮች አሉ። Purposely ጦርነት extend የምታደርግበት ነገር በ5% የተዋጋ ሰርጎ ገብ እያስገባ እርስ በርስ እያታኮስክ መልሰ ደግሞ ገላጋይ ሆነ እየመጣ ወደዛ ደግሞ እየሄድክ ቀላሉን ጦርነት ዝም ብለህ እየተውክ ዳር ሆነ እያየ እርስ በርስ እያታኮስክ እንደገና ገላጋይ ሆነ ሻምፒዮን ሆነ እየመጣ፣ ይሄ እንግዲህ ምናልባት ራሳቸው ፖለቲከኞቹ ነቅተው ማስተካከል የሚወስዱትን እርምጃ ወስደው ተገቢ ጥያቄያቸውን በተገቢ መንገድ የሚያቀርቡበት ጊዜ ሲመጣ የዛ ጊዜ ማየት ይቻላል። ግን አንዳንድ ጊዜ ህዝብ ላይ የሚሰሩ የሚታዩ እንደ መንግስት አሁን ኃላፊነት በጎደለው መንግስት መንገድ የሚደረጉ ነገሮችን ይታዘባል። አንተም አሁን እኔ ብለቅ ከ5 ደቂቃ ውስጥ ሳት ብሎ የምትናገረው ንግግር ሊኖር ይችላል። ሆን ብለህ እያታኮስክ እንደሆን፣ ሆን ብለህ እየተጨፋጨፉ እንደሆነ፣ አንደኛው አንደኛውን እንትን እያለ አንደኛውን ጀግና አንደኛውን ደግሞ ደካማ እያልክ እያቀሳሰር ዞሮ ዞሮ ይሄ የሚጎዳው ህዝብን ነው፣ ሀገርን ነው። አገርና ህዝብን ለማስተዳደር ደግሞ የተመረጠ መንግስት፣ ኃላፊነት የተሰማው መንግስት ሁሉንም በአንድ አይን ነው ማየት ያለበት እንጂ እንደው አላወቁም አይናቸው ዛሬ አልተገለጠም ብለህ እዚህ ጋር ጠላትና actor አድርገህ ለይተህ ማታኮስ ትርፉ ትዝብት ነው። ትዝብት ብቻ አይደለም፣ ተገቢውን የሆነን ደግሞ ቅጣት በሰፈርከው ቁና ደግሞ ለዚህ ደግሞ ተባባሪ የሆንክ ደግሞ ታገኛለህ ብዬ አስባለሁ። የሚሞቱት እናቶች ናቸው፣ ህፃናቶች ናቸው፣ አባቶች ናቸው። እንደ ሀገር አማራ ክልል ላይ የሚደረገው፣ ኦሮሚያ በለው ትግራይ ላይ የሆነው ጤነኛ ብንሆን እንደ ሀገር የሚያሳፍር ነው እንጂ ይሄ የሚያጀግን አይደለም። በነገር ላይ ይሄ አንገት የሚያስደፋ ነው። እርስ በርስ ነው የተገዳደልን ያለ ነው። አሁን ወደ ዋና ጥያቄ ልምጣልህ። አዲስ አበባ ላይ ባለሀብቶች፣ አንድ ባለሀብት ከዚህ ቀደም ባለፈው ሳምንት ተናግሬያለሁ። አቶ ጉምሾ የተባሉ ሰው ቡና ላኪ ናቸው። ጉምሾ ባልሳሳት ስማቸው መሀል አዲስ አበባ ላይ ታግተው ተደራድረው በኢትዮጵያ ንግድ ባንክ ገንዘብ አስገብተው ቤተሰቦቻቸው 1 ሚሊዮን ነው 20 ሚሊዮን ተጠይቀው ሰዎቹ በሚሊዮን በ5 ሚሊዮን የሚገመት ወርቅ አስገብተው ቀሪውን ብር ደግሞ 10 ሚሊዮን ብር ደግሞ በኢትዮጵያ ንግድ ባንክ ነው በኢትዮጵያ ውስጥ ባሉ ባንኮች አስገብተው ይሄን ዜና አልሰማም። መሀል አዲስ አበባ ላይ ዜጎች ታግተው ገንዘብ በባንክ ቤት እንደሚላክላቸው አልሰማም አይደለም?
ሰምቻለሁ።
Okay፣ ይሄን ተከታትሎ መንግስት ለምንድን ነው እርምጃ የማይወስደው?
ሰምቻለሁ።
አይደለም በባንክ ገንዘብ ተልኮልህ ይቅርና private አድርገህ እንኳን ብትደውል ኔትወርኩን ተከታትሎ ደዋዩ ማን እንደሆነ መታወቅ በሚቻልበት በዚህ ዘመን በባንክ ገንዘብ ተልኮ እነዚህ አጋቾች፣ እነዚህ ወንበዴዎች፣ በጠራራ ፀሐይ ሰዎችን ዜጎቻችንን የሚያግቱ ሰዎች ለምንድን ነው የዘንባባውን ያህል እንኳን ትኩረት ሰጥታችሁ እነዚህን ወንበዴዎች ለፍርድ ማቅረብ የከበዳችሁ? እስኪ በዚህ ነገር ላይ ንገረን።
እሺ፣ በእርግጥ ሰውየው ብቻ አይደለም፣ ሌሎችም የሚታገቱ አሉ፣ ተማሪዎችም ይታገታሉ። እነማን ናቸው እንደዚህ እያደረጉ ያሉት ለሚለው ደግሞ በደንብ አድርገህ አንተም ታውቃለህ። ስማቸውም ሲቀርብ በዜና ሲቀርብ መታወቂያቸውም ስማቸውንም ከፊታቸውም ያስታውቃሉ እነማን እንደሆኑ በትክክል ግልጽ የሆነ ነገር ነው። ስለዚህ ዞረም ዞረም ወደ አንድ ነው የሚሄደው። እውነትህን ነው ያልከው። መንግስት እንግዲህ በተለያየ እርምጃ እየወሰደ ነው ያለ ነው። Especially ባለፈው አሁን የታገተውን ሰውዬ ወርቅ በዛ ልክ ሄደን ቁጥጥር ስር አውለናል። እነማን ናቸው? ለማን ነው የሚሰሩ? ምንድን ነው ዓላማቸው የሚለውንም ደርሰንበታል። ያ ደግሞ የማያዋጣው የምናውቀው መንገድ ነው። ስለዚህ ይሄንንም እየሰራንበት ነው አለው። የት ጋ ነው ሰው ተዘልፎ ወይንም ተጎድቶ የቀረው? የለም። ሰው እንኳን ህይወት እንኳን ካለፈ ተከትለን በመረጃ እያንዳንዱ ጋር እያወጣን ነው ያለ ነው። በደንብ አድርጋችሁ ስለማትከታተሉ ነው እንጂ እየሰራን ነው ያለ ነው። Furthermore ግን አንተ እንዳልከው አንድነታቸውን ከማስጠበቅ አኳያ እናንተም intermediate ሆናችሁ እነዚህን እንደ ባንዳ ለባንዳ የተገዙ ቡድንና እንወያያለን ላሉት ቡድን ገና እኮ ነው። ገና አንድ ሆነ ጥያቄን ታቀርባለህ። ተቀባይነት የሌለው ጥያቄ ሊኖር ይችላል። ለምሳሌ አንዳንዶቹ አዲስ አበባን ይጠይቃሉ። By the way እስካሁን አላወራውም ስለ አዲስ አበባ። አዲስ አበባን በተመለከተ አዲስ አበባ በኦሮሚያ እምብርት ውስጥ የምትገኝ የኢትዮጵያ ዋና ከተማ ነች። ባለቤቱ የማን ነው ካልክ የኦሮሞ ሕዝብ ነው። ግን ለሁላችንም የምትሆን ከተማ ነች። የአፍሪካ መዲና ነች። የዓለምም መዲና እናረጋታለን።
አንድ ይሄ እንድታውቁ። ግን አይደለም አዲስ አበባ የኛ ነች እና ግባ፣ ችግር የለውም። ግን ብሶትህን በብሶት የሰው ሀገር ሰው መንገደኛ አትነካኩት፣ አርፎ ይተኛ፣ አታገላልጦት አልቦታል፣ አገር ሽቶት ሞታል ብለን ቅኔውን ከማለት ውጭ ምንም የምናመጣው ነገር የለም። ቴዲ፣ ለምን ግልጽ ነው ይሄ ጥያቄ፣ ግልጽ የሆነ ጥያቄ ገና መጠየቅ አለ። አንድ ገና አንድ መሆን አለባችሁ። እንደኔ እንደኔ አንድ ብትሆኑ ጥሩ ነው። ባንዳውን ዘመኔ ወደዚህ አምጡት፣ አንድ ሁኑ። ከዛ በኋላ ደግሞ እንደራደር፣ እንወያይ። ይሄ ነው best solution የሚባለው ማለት ነው። Furthermore
ምንድነው አዲስ አበባ ያልከው? አሁን አዲስ አበባ፣ አሁን ስለ አዲስ አበባ አልተነሳም። አዲስ አበባ
አይ ተነስቷል። ወንድሜ ከላይ አንስቶታል።
አዲስ
አንስቶታል። አዎ፣ አንስቶታል።
አዲስ አበባ
ሌላው አንስቶታል።
Okay፣
አንስቶታል። ከስር እኮ ከስር እናገሩ እስኪ፣ አንስቶታል።
እኔ ገብቶኛል። ዩናይትድ አማራ ሲናገር የዓለም አናትን አዲስ አበባ እንኳን ትተን ሄደናል ብሏል። አስታውሳለሁ። ልክ ነህ።
አዎ፣ እና ሌላ ደግሞ በነገራችን ላይ ኢኮኖሚውን በተመለከተ ቴዲ፣ እውነት ለመናገር ከሆነ እኛ ደሃን የምንጎዳበት አንድም ፖሊሲ import አናደርግም። አንድም ፖሊሲ ማለት ነው። Subsidy ማድረግ ያለብን ላይ እናደርጋለን። አሁንም ቢሆን አሽገናል። 8000 ሊትር ዘይት ለህዝቡ አከፋፍለናል። አዲስ አበባ ከተማ ውስጥ ህገወጥ ማለት ነው። ማውጣት ባለበት ዋጋ አላወጣም፣ አስደበቀ። ምንድን ነው የምትሉት? ሻግ አድርጎ ካስቀመጠበት ቦታ ተገኘ፣ ለህዝቡ አከፋፈል። በቃ ህዝባዊ መንግስት ነን። በደንብ ይሄ ማሳያ ነው። ስለዚህ ከኛ ማክሮ ኢኮኖሚ አንዱ ሪፎርሙ በትክክል መሄዱ፣ ትክክለኛው trajectory ላይ እንዳለ የሚያሳየው ህገወጦችን ወደ ህግ የማስገባት ከዛ አኳያ እየሰራን ያለነው ስራ ይበል የሚያሰኝ ነው። በሌላ በኩል
እስቲ እንደ መንግስት ደጋፊነት አንድ በጣም ብርቱ ጥያቄ ጠይቀ። ይሄ አሁን ቡኖ ተጠየቀ ብላችሁ ይሄ ሁሉም እያደመጣችሁ ያላችሁ የመንግስት ሰዎች በተለያየ መድረክ ለህዝብ ማሳወቅ ያለባቸው ጥያቄ ነው። ቡኖ ብትመልሰው ባትመልሰው እንደ ህዝብ ግን መጠየቅ ያለበት ነገር ነው። አሁን በተደጋጋሚ እንደ ድል የምትቆጥሩት ነገር የማክሮ ኢኮኖሚ ፖሊሲ አድርገናል የምትሉት ነገር አለ። ዋነኛ ምንጩ ደግሞ የዶላር እጦት ነው አይደል? ካዝናው ዶላር ስለሌለው በዶላር ለመሙላት ነው ይህን ፖሊሲ ተግባራዊ ለማድረግ የወሰናችሁት። ይህን ፖሊሲ ተግባራዊ ስታደርጉ ዶላር ያመጣልኛል ብላችሁ የምታስቡት የተለያዩ ሴክተሮች ይኖራል። የውጭ ቀጥተኛ ኢንቨስትመንት እሱ አንዱ ሊሆን ይችላል። IMF የሚሰጠው አለ። Liberalize ታደርጋላችሁ። አሁን በዋነኛነት መንግስት ከ650 እስከ 700 ሚሊዮን ዶላር ሰበስብበታለሁ ካለበት መንገድ አንዱ ይሄ በመንግስት ቁጥጥር ስር ለዘመናት የነበሩ ተቋሞችን ለግለሰቦች አሳልፎ መሸጥ ወይም በከፊል መሸጥ ነው። ሁለተኛው የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ ኢንቨስተሮችን ከውጭ ወደ ኢትዮጵያ ለመሳብ ነው። ይሄ ደግሞ እንየው ካልን በሰከነ አእምሮ አንድ investor አይደለም የሀገር ውስጥ ሀገር በቀል እንኳን ባለሀብት ኢትዮጵያ ውስጥ invest ለማድረግ አስተማማኝ ነገር የለም። ለምሳሌ አንድ ባለሀብት ታገተ የሚለው ዜና እንደ ሀገር ሊመጡ የተዘጋጁ ብዙ ኢንቨስተሮችን ያስደነግጣል። የሀገር ውስጥ ባለሀብቶችን መጠበቅ ሳትችሉ፣ ቸርቻሪዎች በነፃነት ሱቃቸውን ከፍተው መነገድ እንዲችሉ ሳታደርጉ፣ የውጭ ኢንቨስተሮች በዚህ ሁኔታ አሁን ባለው ነባራዊ ሁኔታ አማራ ክልል ላይ እንደዚህ አይነት active የሆነ ጦርነት እያለ፣ ኦሮሚያ ክልል እየሰማ፣ አፋር እንደዚህ አልፎ አልፎ ጋምቤላ አካባቢ እንደዚህ አይነት ነገሮች እየሰማ ኢንቨስተሮችን ልታመጣ ትችላለህ? ዶላር ይዘው እንዲመጡ ማድረግ ትችላለህ? ካላደረግ plan B ምንድን ነው? እስኪ ቁርጥ ያለውን የገባህን መልስ መልስልንና ከዛ የቀረውን ደቂቃ ተጠቅመህ ትሄዳለህ። በዚህ ሁኔታ investor ሊመጣ ይችላል?
አዎ ቴዲ፣ investor አሁን እኛ ምንድን ነው ምክንያቱ ወደዚህ ያስገባን? አንተ ያልከው አይደለም። ለምንድን ነው ወደ macro economic reform ያስገባን? እኮ ዶላር ብቻ አይደለም፣ ዶላር ብቻ አይደለም። ወደ ሰባት ስምንት የሚሆኑ ምክንያቶች አሉ።
ምንድን ናቸው?
For instance የዓለም የኑሮ ዋጋ ንህረቱ ራሱ ወደ international market እንድትገባ ያደርጋል። በትክክል ማለት ነው። ሌላው aggregate demand እና supply አለመመጣጠን። አሁንም ደግሞ ሌላው በእኛ ሀገር ውስጥ የተጀመሩ ፕሮጀክቶች በተፈለገ መንገድ አለመሄዳቸው። ለምሳሌ ከዚህ በፊት የተጫነ ዕዳ ነበረብን። 10.4 ቢሊዮን ምናምን ዕዳ ነበረብን። ይሄን ዕዳ ከፍለን ከፍለን ወደ 2 ቢሊዮን ምናምን አስገብተናል፣ ዳላር ማለት ነው። አንደኛው ዕዳ የሆነብን የፈጣን ባቡር የተሰራ መንገድ አለ፣ ኢትዮ ጅቡቲ የተሰራ አለ። ራሳቸውን አልቻሉም፣ ዕዳው መክፈል ይቅርና ማለት ነው። እነዚህ ወደ international market እንድትገባ ያደርግሃል። ከዚህም ወዘተ የተለያዩ አሉ እና subsidize ማድረግ ባለብን ይሄ እንግዲህ ውሳኔ እንድንወስን አድርጎናል። ከዚህ አኳያ እኛ ኢትዮጵያን የሚጎዳ አንዳች ቅንጣት ነገር የምናደርገው ነገር የለም። Plus ድሃውን ማህበረሰብ፣ አነስተኛ ገቢ ያለው ማህበረሰብ የሚጎዳ አንሰራም። Plus በዚህ ላይ ደግሞ ያደረግነውን subsidize የምናደርጋቸው ነገሮች ይኖራሉ። Plus ደግሞ ለመንግስት ሰራተኛ 300% መጨመር ማለት በዛም ልክ ደግሞ market ን control እናደርጋለን። እንደ ኢትዮጵያ by the way እኛ የምግብ ዋስትናችን በሀገር ውስጥ፣ እንድታውቁ የምፈለገው ነገር በሀገር ውስጥ የምጠቀለል ነው። አብዛኛው እህል import አናደርግም፣ በቆሎ import አናደርግም። ስንዴ ኤክስፖርት ለማድረግ ነው እቅዳችን ወደፊት ማለት ነው። የዳቦ ፋብሪካዎችን እያቋቋምን ነው ያለ ነው። ጎንደር የዳቦ ፋብሪካ ባለፈው አስመርቀናል።
ዶላሩን እንዴት ልታመጡ እንደምትችሉ ንገረኝ። እንዴት ነው ዶላሩን ልታመጡ የምትችሉት?
ዶላሩን የምናመጣው አንደኛ
Obviously አንደኛው IMF የሰጠው አለ። ከዛ ውጪ በእናንተ ጥረት እንዴት ነው ዶላር ልታመጡ የምትችሉት?
አንደኛ ኤክስፖርት ላይ export ኣችን multiply ማድረግ ነው። ከእናንተ ጋር ከዲያስፖራ ጋር በመሆን በመስራት ምርቶችን መጨመር ነው። ኤክስፖርትን ማብዛት፣ import ን መቀነስ፣ substitute ማድረግ፣ ADLI ን employ ማድረግ፣ እነዚህ import export substitute ማድረግ በደንብ አድርገን ማለት ነው። ያ ላይ መስራት፣ import የሚሆኑት እቃዎችን አገር ውስጥ እንዲመረቱ ማስቻል፣ እዚህ ላይ በደንብ አድርገን ከሰራን፣ ይሄ ደግሞ ካላዋጣ ለ6 ወር አይተን ከ6 ወር በኋላ ወደ plan B መሄድ እንችላለን።
እሰጥሃለሁ። አሁን በግርድፉ ሳይሆን እስቲ አንዳንዱን እያንዳንዱን ነጣጥለን እንይ። አሁን import ን substitute ማድረግ አለብን ካልክ already የነበሩ investor ኦች፣ already የነበሩ ተቋማቶች፣ እንኳን በዜና ብዙ ጊዜ ጽፌዋለሁ። ሀገር በቀል እንኳን company ዎች ከአራት ከአምስት በላይ ዘግተዋል። ሰራተኞቻቸውን በትነዋል። ፊንጫ ስኳር ፋብሪካ በነበረው አለመረጋጋት almost ወደ መዝጋት ደርሷል። ሞሃ የለስላሳ መጠጦች ፋብሪካ፣ ችፑድ ፋብሪካ፣ እነ ወረቀት ፋብሪካ pulp የሚያመርቱ እንደዚህ እየዘጉ፣ የዘይት አሁን አገር በቀል እንኳን እነዚህ company ዎች እየዘጉ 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 ባለበት ሁኔታ ላይ እንዴት አድርገህ ነው import ን substitute ልታደርግ የምትችለው?
Okay፣ import ን እኛ substitute የምናደርገው አንደኛ ያልኩ የሀገር ውስጥ ምርትን ከውጭ የሚመጣውን በሀገር ውስጥ መተካት ነው። ያ ደግሞ እንዳልከው አንተ ስኳር ፋብሪካ፣ ዘይት ፋብሪካ አልከው እውነት ነው። የሰላም እጦት አንዱ ትልቁ ምክንያት ሊሆን ይችላል የማይሳካበት። ግን ደግሞ ችግራችን እሱ ነው ካል የማናሳካበት መንገድ የለም። ጠቅላይ ሚኒስቴሩ ውይይት ጀምሯል። ሰላማዊ ከሆኑ ባንዳ ካልሆኑ ጋር እየተወያየ ነው ያለው። ይሄን ደግሞ በተዋረድ አመራሮቻቸውን መጠየቅ ይችላሉ እዚህ ያሉ ወንድሞች። ከሁለታቸው ግን ከአንዱ ጋር ነው እየተወያየ ያለው። ከአንዱ ጋር ነው፣ ከአንዱ ጋር አይወያዩም። ምክንያቱም አንዱ የባንዳነት ለኤሪትሪያ ተገዝቶ ኢትዮጵያን የመሸጥ፣ የኢትዮጵያን ሕልውና መሸጥ ላይ ትኩረት ስላደረገ ወይ በአንተ በኩል አንድ ከሆኑ በጣም ጥሩ፣ ካልሆነ ግን እንደተባለው ህጋዊ እርምጃ እንወስዳለን። በጣም ቀላል ነው። አንተ ታውቃለህ፣ ህወሓትን በዛ ልክ ያንበረከክን አንድ ንዑስ ጎጃም ውስጥ የተጠቀለለውን ትልቁን ማህበረሰብ የሚያሰቃየውን ግን አይከብድንም።
ይሄ በጣም ትልቅ ቁም ነገር ነው እያወራን ያለን። አሁን በጉልበት ሞክረህ ከዓመት በላይ ሆኗል። እስካሁን እየተዋጋ ነው ያለው።
አሁን እኔ ኢንቨስተሮችን ስለመሳብ እያወራ ዶላር ስለ ዶላር ላይ ነኝ ያለሁት። አማጺዎችን ኦነግን በለው በፋኖ በኩል ያሉትን በለው ከነሱ ጋር ለመደራደር እንኳን ፍላጎት እንኳን ቢኖር የምትጠቀመው ቃል አሁንም እስቲ ከግምት ያስገባሉ። ይሰማዋል። በአንድ በኩል መደራደር ፈልገ፣ በሌላ በኩል ኦነግን እየተሳደብክ ወይ ፋኖን እየተሳደብክ መስማት በማይፈልጉበት መንገድ እየገለጽ ካልሆነ ልክ አስገባቸዋለሁ እያልክ ወይ ልክ አላስገባ ወይ አልተደራደርክ። በዚህ መሀል የሀገር ኢኮኖሚ እየተጎዳ ነው። ይሄ ደግሞ ካልሆነ አይደለም የውጭ investor የሀገር ውስጥም ሸሽቶ እየሄደ ነው። በተደጋጋሚ ነገር ያለውና ዶላሩ የመሳካት ነገሩ ምንድን ነው? ምን ያህል ነው? እንዴት ነው ባሰባችሁት መንገድ ዶላሩ ልታመጡ የምትችሉት? አሁን ስጠይቅህ ድርድር ጀምረናል ትላለህ። ከሶስት ከአራት አረፍተ ነገር በኋላ ደግሞ ልክ እናስገባቸዋለን ትላለህ። ድርድሩን ትፈልጋለህ፣ ጊዜ አይፈጅብንም ትላለህ። በዚህ መሀል ደግሞ እየታኮስክ ነው። የምተኩሰው ደግሞ ዶላር ነው አይደለም እንዴ? የአንድ የኮልት ሽጉጥ እንኳን ቀለሃ 220 ብር 250 ብር ነው። በዶላር ስመነዝረው ስንት ዶላር እንደሚሆን እንደው አንዳንድ ዶላር ነው እንኳን ብትል አንድ የምተኩሰው ቀለሃ አንዳንድ ዶላር ነው። በየጊዜው እንደዚህ እያባከን ከመጥፎ ወደ ባሰ መጥፎ አይደለም ወይ የምትሄደው? ወደ መጠፋፋት አይደለም ወይ የሚወስደን? ቀላል ነገር አይደለም የወሰድከው ፖሊሲ እና ለዚህ ምን ያህል ዝግጁ ናችሁ ነው ያልኩት። የመጨረሻ ጥያቄ ነው። ከዛ ወደ ታሜ እሄዳለሁ። በ4 ደቂቃ ውስጥ ይሄን ወደዛ ወደዛ ሳትል really ይሄንን በገባህ ነገር መልስልን። ካልገባህ ችግር የለውም። ከዛ ወደ ታሜ እሄዳለሁ።
አዎ፣ አይ በእርግጥ ነገሩ ለአንተንም ግራ እንደገባ ነው፣ እኛንም ግራ ይገባል። አንተም አይተሃል፣ ግራ ገብቶ እዚህ ወዴት ልሂድ እንዴት ልጠይቅ እንዳልኩላ እኛንም በዛው ልክ ነው። ማን ጋር እናውራ፣ የትኛው ምንድን ነው እስከምጣራ ድረስ እንደ ወንፊት እያጣራን ነው ያለ ነው። አሁን እዚህ ግባ የማይባሉ አመራሮች አማራን ሲሸጡ የነበሩ፣ ወልቃይት ጋር ችግር የፈጠሩ፣ ወሎን አሳልፎ anyway leave that አማራን ሕዝብ ጉስቁልና ውስጥ ያስገቡ በኢህአዴግ ጊዜ በህወሓት ጊዜ ዛሬ ምን እያደረጉ ነው? ወደ ፋኖ እንቀላቀላለን ብሎ የሚሄዱ አሉ። By the way ሰላማዊ ፋኖ ዛሬም አለ ነገም ይኖራል። To be honest ማለት ነው። ያ ከዛ ህዝብ ጋር ከዛ ፋኖ ቡድን ጋር ደግሞ በሰላማዊ መንገድ እንወያያለን። ሰላም ለሚፈልገው ባንዳ ሁኜ የኢትዮጵያን ጥቅም አሳልፌ እሰጣለሁ፣ ከኤሪትሪያ ጋር ሰራለሁ፣ አማራ ውስጥ ሁከትና ብጥብጥ አንስተን ኢትዮጵያን እናጠፋታለን ወይ ደግሞ አባይን ወይንም ደግሞ ኢትዮጵያ የባህር በር እንዳታገኝ እናደርጋለን በዚህ ብሎ ለሚሄዱት ደግሞ በቂ መልስ አለን ነው እያልኩ አለው እንጂ ቴዲ እኔ እንትን እያልኩ አይደለም። ገባህ አይደል? ሰላማዊ መንገድ ከመጡ እነሱም አንድ ከሆኑ አንተም አንድ ካረካቸው ወይ ፈጣሪ ከላይ አንድ ካረጋቸው እንደ ዘመነ መሳፍንት የተባለው ትክክል ነው። ወንድሜ በፊት ያስቀመጠው የመገዳደል አባዜ ኃይለ መለኮትን ማን ገደለው? ምኒልክን ጉዲፈቻ አድርጎ ያሳደገ ማን ነው? መልሶ ምኒልክ ደግሞ ከብሪቲሽ ጋር ውሎ ማንን ነው ሊያጠፋ የሄደው? The same ነው። በቃ ይሄ ባህሪ character ኡ እዛ ጋር ስለምታይ ነው ዘመነ መሳፍንት ያለው era of prince የምንለው ማለት ነው። ወደን አይደለም ያለው። So አሁንም ቢሆን እኛ ሰላም መንገድ ምንም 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 አለማወላዳት የሰላም መንገድ ምርጫችን ነው። ከኛ ጋር ከህዝብ ጋር መወያይ ካለ እንደ መንግስት ለመወያየት መንግስት ዝግጁ ነው። አማራ ክልል ውስጥ ያለው ታጣቂ ቡድን ከየትኛውም ሰላም ስለምንፈልግ ይሄም ማለት ነው ፈልገው። አመሰግናለሁ።
Thank you ቡኖ። እሺ ታሜ 8 ደቂቃ አለ። ቁም ነገር እንደዚህ አይነት ጥያቄ ስናነሳ ሁላችንም ቆም ብለን ማሰብ አለብን። እንደ ዜጋ እየሰመጥን እየሰመጥን እየሰመጠ ያለ መርከብ ላይ የተቀመጠ ሰው መጀመሪያ ራሳችንን ስለማዳን ነው ማሰብ ያለብን። አሁን ባለንበት መንገድ እንደ ሀገር ልንድን የምንችልበት ነገር tangible የሆነ ማስረጃ ቢያንስ ሊሆን የሚችል ነገር ከሚታየው ነባራዊ ሁኔታ በመነሳት አገር እንደ ሀገር ልተርፍ አሁን ይሄ አምታተ ቃላት አሰማምረ ምርጥ ምርጥ አረፍተ ነገር ገንብተ ለጊዜው ልታልፍ ትችላለህ። ግን ከ6 ከ4 ወር በኋላ ምንድን ነው የሚሆነው ነው። እዚህ ጋር እየተዋጋን እዚህ ጋር እንደዚህ አይነት ነገሮች እያሉ በውር ድንብዝ እንደዚህ አይነት ውሳኔ ወስነን አስባችሁታል? መጨረሻ ላይ ምንድን ነው የሚሆነው? እንዲህ እኮ ሁሉም እኮ በነገር ላይ ይሄ እየገፋ ሲመጣ ቴዲ ምን አለ በል፣ ሁሉም የብሔር ካባውን እያወለቀ ነፍሱን ይዞ እንደ ግለሰብ ይቆምብሃል። ተርቤ ያለው የሚል ሰው እንደ ግለሰብ ቆሞ ያናግራል። የቁርጡ ቀን ሲመጣ ማለት ነው። አሁን እንደው ትንሽ የቁርጡ ቀን ስላልመጣ ነው በብሔር ሲናገሩ የምታዩዋቸው ሰዎች። እራብና ወይ መኖር ወይ ያለመኖር ህልውናው ሲገባ ሰው በግለሰብ ደረጃ ራሱን ለማትረፍ ይነሳባል። ለዛ ጊዜ ከመድረሱ በፊት ያ የወሰዳችሁት መንገድ፣ የመረጣችሁት መንገድ አዋጭ ነው ወይ፣ እንደ ሀገር ያተርፈናል ወይ? እንደዛ ነው። ሌላ ምንም አይነት ድራማ ብትሰራ፣ ምን ብትል፣ እንትን ብትል ላታመልጥበት ማትችልበት አጣብቂኝ ሰው ሊከተል የሚችለው ነገርና ያን ለማወቅ ነው። እኔ እንደ አንድ ዜጋ ከገባሁበት ስጋት ነው የጠየቅ ያለሁት። ለዛ ነው ምናልባት እነሱም ምናልባት ያስቀመጡት ፕላን ቢኖር ይሆን እንዴት የሚለው ለማወቅ ነበር። እሱም ያው እኛም ግራ ገብቶናል ያለው እውነቱን ነው። ይሄ ጥያቄ አንድ ለአንድ ጠቅላይ ሚኒስትሩንም ብናገር እርግጥ ከዚህ የተለየ መልስ ምላሽ ላታገኝ ትችላለህ። ምክንያቱም እኛ እናንተ ካልመለሳችሁት እሳቸውም ሊመልሱ አይችሉም። የምጣኔ ሀብት ባለሙያዎች ካልመለሱት እሳቸውም ሊመልሱት አይችሉም። እና ሁሉንም ግራ አጋባ ነገር ስለሆነ ነው። እሺ ታሜ፣ 8 ደቂቃ አለ።
Okay, thank you ቴዲ። አስቸጋሪ ነዋ ማለት ድሮ ኢቲቪ በተለይ early 90s፣ የዘጠናዎቹ ኢትዮጵያ ውስጥ የፖለቲካ እንቅስቃሴው ትንሽ freedom ነበር፣ ልማት አልነበረም። በጣም የተመታ አካባቢ ነበር። አዲስ አበባ ምናምን፣ አዲስ አበባ ነበርኩና እንደዚህ አይነት መንገዶች አልነበሩም። ብዙ ብዙ ችግሮች ነበሩ። ጋዜጠኞች ይገርሙኝ ነበር። የዛኔ አዲስ አበባ 6 ኪሎ ተማሪ ነበርኩ። የሆነ ከመጽሐፍ ከፈት አድርጎ መሀል ላይ ዝም ብሎ ዜና የሚያነቡ ይመስላል አንዳንዴ። ምክንያቱም መሬት ላይ የሌለውን ነገር ነው ብዙ ጊዜ የሚያነቡትና ከየት አምጥቶ ነው እንዲህ ሆኖ እንዲህ ወጥቶ ይላሉ። በዛ ጊዜ በጋዜጠኞች እንገረም ነበር። በኋላ እየቆየ ሲመጣ የኢህአዴግ ፖለቲካ ካድሬዎች ነበሩ። ካድሬዎቹ ግን እየተሻሉ ነበሩ። አሁን ከአሁኑ አንጻር ጋር ሲያይ ሲዋሹ ራሱ ትንሽ ጠጋ አድርጎ ነው የሆነ ነገር እውነት ላይ ጠጋ ብሎ ይጨምራሉ፣ ቁጥሮቹን ያዛባሉ። መሪ አሁን እንደ ጠቅላይ ሚኒስቴር መሪ የነበረው መለስ ዜናዊ ነበር። መለስ ዜናዊ መሪ በነበረው ጊዜ እዛ ኢትዮጵያ ውስጥም ነበርኩ፣ ዩኒቨርሲቲ ተማሪ ሆኜም ሰራተኛም ሆኜ እዚህም መጥቼ አሜሪካ ውስጥም ሲመለከት ብዙ የሚጨነቁት የዛ ጠቅላይ ሚኒስትር መለስ ዜናዊ የመጣበት አካባቢ ሰዎች ናቸው። ስለ ኢትዮጵያ ግጥም ያነባሉ በየቦታው፣ መልካም ነገር ብቻ ነው ማውራት የሚፈልጉት። እና በኋላ ከኃላፊነት ጠቅላይ ሚኒስትር መለስ ዜናዊ እንግዲህ በተፈጥሯዊ መንገድ ከሄደ በኋላ የሚቀጥለው ጠቅላይ ሚኒስቴርም የነሱ ተገዢ ስለነበር ስለ ኢትዮጵያ በየቦታ በሚያገኛቸው አጋጣሚ ስለ ኢትዮጵያ ተጨንቆ ያነባሉ፣ ይጽፋሉ። መልካም ነገር ብቻ ነው የሚያወሩት። እዚህ አሜሪካ በነበርኩ ጊዜ እንኳን። በኋላ እሱ ሄደ። አሁን ስለ ኢትዮጵያ መልካም ነገር የሚያወራ የዛ አካባቢ ተወላጅ ብዙ አታገኝም። የተወሰኑት ያወራሉ። ምክንያቱም ቁስሉ ደርሶ አዩ በጣም ምን አይነት ችግር እንደነበረ። በጊዜ ደግሞ ምንም አይነት ስለ ኢትዮጵያ ጥሩ ነገር የሚያወሩ ፖለቲከኞች ደግሞ አሁን ስለ ኢትዮጵያ በጣም ተጨንቆ ሲያወሩ ያሉ ብዙ ጊዜ ብያለሁ ይህንን ቃል። አሁን ይህ ወንድም የሚሰጠውን ትንታኔን ለመስጣት እኔ ድፍረቱ ከየት እንደሚመጣ በጣም ነው የሚገርመው። ማለት እሱ የፖለቲካ ነው፣ ነፃነት አለ፣ ግን ለጆሮ ይዘገንናል። አሁን ይህንን በጣም ረጅም ሰዓት ሆነብኝ ደግሞ እናንተ ምን እንደሆነ አላውቅም። አንደኛ በእንደዚህ አይነት 1000 ምናምን ኢትዮጵያውያን በሚሰሙት ጆሮ የኢትዮጵያ ዋና ከተማ የኦሮሚያ ነው አለ። Yes፣ እኔ የኦሮሚያ እንደሆነ አምናለሁ፣ ይቀበላሉ። ህገ መንግስቱ ግን በሚያዘው መንገድ ነው። ቢያንስ ያሸፋፋው ህገ መንግስቱ እንኳን የሚለውን በአግባቡ ተጠቅሶ ነው መባል አለበት። ምክንያቱም ይህንን እንደሚያደርግ እናቅ ነበር። ይህን ጠቅላይ ሚኒስትር መጀመሪያ ገና ስልጣኔን ሀ ብሎ ሲቀመጥ we knew his intention። አሁንም የሚላችሁ የዚህ ጠቅላይ ሚኒስትር እና የነዚህ ልጆች መጨረሻም እንደሆነ እንደሚችል ነግራችኋለሁ። ይህንን ሁለቱንም የኢትዮጵያን ግንድ ብሔሮችን አፋጅቶ ይጨርሳል። You will see this። ዕጣ ፋንታው ይሄ ነው። መጨረሻ ላይ እሱ ነው የሚያደርገው። ምክንያቱም ነገሮች እየገፉ ይመጣሉ። አሁን እየዛተ ዳዊትና ጎልያድ እያለ ቅድም ጠቅላይ ሚኒስቴሩን እንዴት ያሰናክለኛል አልከኝ አለ። እንዴ በመሰናከል እንኳን አትገረም እንጂ ትውልድ እኮ እያለቀ ነው ያለው። 1 ሚሊዮን ወጣት እኮ ቀብረናል እዛ ምድር ላይ። ማንን እንትን እያሳሳታቸው እንደሆነ በጣም ነው ነገር። 1 ሚሊዮን፣ የአፍሪካ ሀገር አንዳንድ ሀገሮች እኮ 1 ሚሊዮን ህዝብ አይሞሉም። ከመሬት በታች አድርገናቸዋል within 2 years because of failed leadership። ምን እያወራችሁ እንደሆነ ይገርመኛል። እኔ ሁሉም ኢትዮጵያውያን በዚህ ልክ የሚሰማቸውም አይመስለኝም። በቃ ይበላሉ፣ ይጠጣሉ። በተለይ ትምህርት ቆጠሩ የምትላቸው፣ ዩኒቨርሲቲ መምህራን፣ article የሚያሳትሙ ዶክተሮች የምትላቸው የዚህ ሀገር ጉዳይ እንጀራ እንዴት እንደሚሆናቸው አላውቅም። የልጆቻቸው ተስፋ እየጨለማ ማለት ነው።
ቆይ ግን እዛ ላይ ታሜ pause ላድርገውና አሁን እየተራበ እየተቸገረ የመጣ ትውልድ አዲስ አበባ ያንተ ናት ብትለው ግድ የሚሰጠው ይመስላል? አይደለም አዲስ አበባ፣ አዳማ እንኳን ያንተ ናት ብትለው፣ አዳማ ላይ የተራበ ዜጋ ባለበት፣ ባህር ዳር ላይ የተራበ ዜጋ ባለበት፣ ሐዋሳ ላይ የተራበ ዜጋ ባለበት፣ ካልኖረባት ካልበላባት ይሄ አሁን እኔ ፖለቲካ ነው ብሎ ለዚያውን የሚሰለፍ ትውልድ የሚኖር ይመስላችኋል? ከዚህ በኋላ ምንድን ነው?
አሁን ያንን እምነት
አሁን ለአንድ ወይ የአማራ ተወላጅ ወይ የኦሮሞ ተወላጅ እየራበው እዚህ ጋር ጨጓራው ትልቁ አንጀቱ ትንሹን አንጀቱን እየበላ ባለበት በዚህ ሰዓት ላይ አዲስ አበባ አንተ ናት ስትለው አይደለችም ብሎ የሚታኮስ ያለ ይመስላል። እንደዚህ አይነት ትውልድ በትንሽ በአንድ ዓመት በ6 ወር ውስጥ እንደዚህ አይነት ትውልድ የሚነሳ ይመስላችኋል?
አይነሳም። በጣም ከአንተ ጋር እስማማለሁ። ብዙ ምክንያት አሉ። እንዳይነሳ አድርጎ ሰብረዋሉ። ሲደመር እየሰበሩ ነው። ማንኛውም ነገር ኢትዮጵያ ውስጥ ቢከሰት እንደ ህዝብ መንግስትን የሚጠይቁበት ቁመና ላይ አይደሉም። ግን እንደ ህዝብ አይጠይቁም እንጂ እንደ ግለሰብ እንዴት አንድ እውነት ላይ የአንድ ሀገር ምሁራን የምትላቸው ሰዎች ጥያቄ እንኳን አያደርጉም። የጥቂት ፖለቲከኞች ጥያቄ እኮ ነው የሚመስለው። ኢትዮጵያ ውስጥ አሁን የምናየው ነገር በትግራይ ክልል ውስጥ ይሄ ሁሉ ህዝብ ሲያልቅ፣ የኢትዮጵያ ወታደር በዚህ ቁጥር ሲያልቅ፣ በዚህ ቁጥር ስል የደቡብ ህዝብ ሄዶ ዚቆ የሚያመጣበት ወታደር ነው። እያንዳንዱ ቤት ስንት ኮሎኔል ስንት ተራ ወታደር እንዳለቀ እኔ ነው የሚያውቀው። በየጊዜ ዚቆ እያመጣቸው ከፊት ለፊት እያቆማቸው የሚመጡት ደግሞ ስራ ስለሌላቸው ለምን ወታደሩ ነው ብሎ የሚከሱ አሉ። እኔ ክብሩ አሉ ለኢትዮጵያ ሰራዊት ራሳቸውን እየሰጡ ነው። ግን I really appreciate them if they devote their life for something that ለአገሪቷ sovereignty የሚሰራ ነገር ቢሆን I don't mind። ሁለት ወንድሞችን ለማገዳደል ግን ወታደርን ስትጨርስ ይሄ እንዴት እንደማሳስባቸው ይገርመኝ። 1 ሚሊዮን ወጣት እኮ አልኩኝ እኮ። ይሄ እኮ shut up የሚያስደርግ፣ ጸጥ የሚያሰኝ ነገር እኮ ነው። የሃይማኖት አባት እዛ ሀገር ቆሞ ከመንግስት ጋር እንዲህ እያደረገን ነው ይላል። I'm so afraid። ስለዚህ በጣም በሚያሳዝን ሁኔታ ንግግሮቻቸው ራሱ ይከብደኛል። ለመኖር ነው የሰው ልጅ ምድር ላይ የሚኖርበት እድሜ ይታወቃል። ምን ለመፍጠር ነው የሁሉ ነገር? አሁን ቅጠሉንም የበሰለውንም ያልበሰለውንም ቀላቅሎ ይኸውልህ፣ በዚህ ምድር ላይ አንድን ቦታ የኔ ነው ካልክ ማለት በእኔ እምነት የኔ ነው ካልክ፣ የሀዲያ ምድር የሀዲያ ነው ካልክ፣ የዛኔ ይሄ ህገ መንግስት ያለ ሀዲያ ያንን መሬት ሲሰጥ we should have talked፣ አየህ መነጋገር ነበረብኝ። ለምን ይሄ መሬት የኔ ነው ተጨማሪ አለኝ ብዬ ተከራክሬ የኔን ቅጥርን በደንብ ካስጠበቅኩ በኋላ then you can say this belongs to me። በዛን ጊዜ በዚህ መልኩ አይደለም ህገ መንግስቱም የተቀረጸው። ለዚህ ይሄ መሬቱ ነው ተብሎም አልተነገረም። ህገ መንግስቱም አይልም። ሰሞኑን አንድ ነቢይ የሚባል ሰውዬ ከአርባ ሻሸመኔ ነው መሰለኝ የመጣው፣ ታሪክ ይሰራ ነበር ሚዲያ ላይ። ይህንን ነቢዩ እንኳን ለማሰር ስርዓት የለውም ፌዴራል መንግስት። አገሪቷን በሚበጠብጥ መልኩ የሆኑ ብሔር ተወላጆችን፣ እሱ ከኦሮሞ ብሔር ተወላጅ ነው፣ የአማራ ብሔር ተወላጆችን እየጠራቸው አንዱን gay ነው ይለዋል ጋዜጠኛን፣ አንዱን ይሄ ነው ይላል። ማይለው ነገር የለም። ሰይጣን አለባቸው ነው ይላል። ጠቅላይ ሚኒስትር አገለባብጦ ኢትዮጵያን እንዲያረጋ ይላል። ይኸውልህ እኔ በብሔር የሚያምን ሰው አይደለሁም። ሁሉንም ብሔርን አከብራለሁ። እዚህ ሚዲያ ላይ የምትከተሉኝ ሰዎች እባካችሁን በተሳሳተ መንገድ አትረዱ። አክብሮቱ አለኝ፣ ግን የምንጠፋፋበትን ወጥመድ እያዘጋጁ ነው።
You will see this። ይሄ አካሄድ እቺ ነገር አይደለም፣ ትውልድን ያጠፋል። 1 ሚሊዮን ቀብረናል። ብዙ ሚሊዮኖች እንዲያልቁ እያደረጉ ነው። ስለዚህ ይሄ ሰውዬ እንደ እብድ በአንድ ሌላ ፓስተር፣ እሱም እግዚአብሔርን የማያውቅ ነው፣ ያኛውም እግዚአብሔርን የማያውቅ፣ ሁለቱም ተጋጭቶ እያወሩ ታሪክ ነው ሚዲያው። ይሄ ሚዲያና ያ ሰውዬ ህግ ያለው ሀገር ቢሆን ኖሮ መጠየቅ ነበረባቸው፣ ግን የሚጠይቅ ህግ የለም። ይሄ አሁን እዚህ የሚያወራው ወንድም ራሱ መጥቶ ከፍተኛ ቀውስ ሊፈጥር የሚችል ንግግር ነው እያደረገ ያለው። Same thing የኦሮሚያ ክልል ፕሬዚዳንት አዲስ አበባ መሀል ከተማ ላይ ቆሞ ነው ሲዝት የነበረው። እኔ ልረዳ አልችልም ወይ እኔ የለውም በዚህ ዓለም ውስጥ፣ እኔ የሚገባኝ ነገር አይደለም። ስለዚህ ከሆነ ከ normal situation የወጣ ነገር አለ። You believe it or not, something is going on። ይሄ የሚሆነው ነገር ግን እጅግ የሚያሰጋ ነው። ብዙ ኢትዮጵያውያን watch out ማድረግ አለባቸው። በጣም የሚያስፈራ ነገር ነው። አጀንዳ ላይ ሊያወራ ደቂቃ አለኝ፣ ግን ይሄ እንትኑ ውሽንፍሩ ወሰደብኝ።
አለ አለ፣ 4 ደቂቃ አለ።
4 ደቂቃ አለ እና ወደ አጀንዳ ልሂድ። ግን ፍራቻው አለኝ። እኔ አይምሮ ያለ ሰው፣ እግዚአብሔር የሚያምን ሰው ብዙ ጥንቃቄ አድርጎ ማዳመጥ አለበት ጉዳይ ነው ኢትዮጵያ ውስጥ እየሆነ ያለው። ስለ ኢኮኖሚ ተው፣ ስለ ሌላ ነገር ተው። እኔ ወንድሞቼ እንዲሞቱብኝ አልፈልግም። እነዚህ ብርቅ ልጆች ናቸው። ትላንትና እንደነ ታምራት አይነት ጀግኖችን የምትወልድ ሀገር ወጣቶች እንዲሰዋ አልፈልግም ለተራ ፖለቲካ አጀንዳ። እነዚህ ሁለቱ ብሔሮች ከፍተኛ ችግር ውስጥ እንዲገቡ በቂ ስራ እየሰሩ ነው። የሚሰሩት ደግሞ የፖለቲካ hint ኡ እንኳን የሌላቸው፣ academically አንድ ምዕራፍ ያላነበቡ ሰዎች ናቸው። አገሪቷ በዚህ መንገድ እየሄደች ነው። It's very unfortunate። አሁን ይሄ ልጅ አሁን እዚህ መጥቶ የሚያወራውን ገና ከመነሻው እናቅ ነበር። መድረሻውም እሱ ነው። መድረሻው ግን የጥፋት ሊሆን ይችላል፣ ፈርቻለሁ። ወደ ጠቅላይ ሚኒስቴሩ ንግግር ለምንድን ነው ሁልጊዜ የምትሰናከለው ላለ ወንድሜ፣ እኔ አልሰናከልም፣ ግን ንግግራቸው ሞትን ይዞ እየመጣ ስለሆነ ነው። ወንድሜ፣ የአንተን humble ነትን በጣም ነው የሚያከብር፣ ግን አደጋ አለው፣ ሞት አለው። ዛቻ ስታደርግ መንግስት ሆነ ወንድሞችን ማቀራረብ፣ በተለይ ደግሞ በብሔር የተከፋፈለች ብዙ ትርክት ያለበት፣ ትላንትና ገዝቶ ነበር አሁን ይገዛሉ በሚባል ትርክት ውስጥ መሀል የሚቆም ሰው አቃፊ፣ በተጎዳው በኩል ቆሞ የሚዳኝ እንደሆን ስለሚፈልግ ነው። ሌላ ወደ ህወሓት በትንሽ ደቂቃ ላውራ። ይኸውልህ የህወሓት ጨዋታ ነው። ፕሪቶሪያ ስምምነት ሲፈራረሙ ብዙዎቻችሁ ያላነሱትን point ላንሳ። ልክ ተፈራርሞ በማግስቱ ወዲያውኑ ህወሓት መግለጫ ወጣ ከመቀሌ። ምን የሚል? ስምምነቱን የፈረምነው እንደ ህወሓት አይደለም እንደ ትግራይ መንግስት ነው አሉ። በጊዜ የምታስታውሱ ከሆነ ሁለቱም በጣም የሚገርም ትርጉም አለው። ህወሓት ከተባለ እዚህ ጋር አሁን የምናየው ጭቅጭቅ እንደሚፈጠር ያውቁ ነበር። ለምን በኃይል ፌዴራል መንግስትን ይዋጉ ነበር። No፣ የትግራይ ክልላዊ መንግስት ነው፣ የትግራይ ህዝብ ነው፣ በእነሱ ላይ የተደቀነው አደጋ ነው ጦርነት ውስጥ እንዲገቡ ያደረጋቸው ሲሉ፣ ስለዚህ ህወሓት እንዲድን ነበር የታሰበው። ብቻ ዞሮ ዞሮ ዛሬ በትግራይ ክልል ውስጥ በተወሰነ ልክ ሰላም አለ። ነገር ግን መንግስት ያንን ሁሉ ጦርነት በሰላም ለማቆም የወሰነው መንግስት ዛሬ እንዴት ህወሓትን ይሄን ያክል ጥግ ሄዶ በድሮ ስም አልቀበልም ማለት? በድሮ ስም የማይቀበል ከሆነ ይህንን ፓርቲ እኮ አሸባሪ ነው አለ አይደል? አለማንሳት ነበረበት። በቃ ፓርቲውን ምንም ማድረጋችንም ከዚህ በኋላ ጦርነቱን እዛ አቆም ያለው ስምምነቱን ሲፈራረሙ ህወሓት የሚባለውን ፓርቲ ከዚህ በኋላ ኢትዮጵያ ውስጥ ማየት አልፈልግም ብሎ መስማማት ነበረበት። አሁን ማየውን ነጥብ እያነሱ፣ የማየውን ነጥብ እያነሱ ሁለቱንም ህዝብ እንደገና ችግር ውስጥ ሊያስገባው ነው። በዚህ ማለት ደግሞ የሚያደርግ ወጣት አለ። ጨዋታው እኮ ይሄ ነው። ስለዚህ አዲስ ፓርቲ ሆንክ የድሮ ህጋዊ ማንነት ይምጣ፣ አንድ ጥያቄ አላቸው። የድሮ ህጋዊ ማንነት ውስጥ ከመጣ የተወረሱ property ዎች አሉ፣ ብዙ ነገሮች አሉ እዚህ ውስጥ። ስለዚህ መንግስት እዚህ ውስጥ ሰጣ ገባ ውስጥ አልገባም ብቻ አይደለም ጥያቄው። የህወሓትን አጀንዳን የሚፈልጉ ብዙ የኢትዮጵያ ህዝቦች አሉ። ለምን ከዚህ በብዙ ነገር የሚሻል ፖለቲካ ይሰራሉ። ስለዚህ ህወሓት ፓርቲ ሆኖ ከመጣ ብልጽግና ፓርቲን ጥሎ የሚወጡ ብዙ ህዝቦች ስላሉ ቀድሞ እሱን ማጥፋት ነው የሚፈልገው። እኔ ህወሓትም ሆነ ይሄ አሁን ያለው ብልጽግና የምትለው ለኢትዮጵያ ህዝብ ያው ናቸው፣ ብዙ ለውጥ የለም። ነገር ግን አሁን ብልጽግና የፈለገው
ነባሩን ህወሓት ከመለሱ አስቀድሞ ህወሓቶች ይፋጩበት ይጋደሉበት የነበረው የኤፈርት ጉዳይ አለ። እሱን ደግሞ የሚጠየቁ ነው ማለት ነው። መንግስት ወስዶ
ብዙ የሚጠየቁበት ነገር አለ። ስለዚህ ከዛ ለመሸሽ የድሮ ስማችሁን ትታችሁ ዝም ብለን normal ነገር ስታስብ ምንም ችግር እኮ አይደለም፣ ግን ተጠያቂነቱ አለ። ብልጽግና በብዙ መንገድ የሚጠይቅበት ነገር አለ። ህጋዊ እውቅና ከተሰጠው ህወሓትም አርፋ አትቀመጥም። ነገ ፍርድ ቤት ሄዳ የኢፈርትን ጉዳይ ምን አደረግ፣ መኪናዎችን ምን አደረግ፣ ህንፃዎችን ምን አደረግ፣ የወረስካቸውን ምን አደረግ። ምክንያቱም በጊዜ አሸባሪ ያለው ለምንድን ነው? በእጁ ያለውን ሀብት ወስዶ የጦርነት አቅሙን ለመስመር ነበር። አሁን ያ ሁሉ ይመለሳል፣ ወደዛ ድርድር ይሄዳል። ይሄንን ስለፈሩ በቀድሞ ስሜ ከመጣኝ አላቅም ማለት ይህ political compromise የሚባለው ከዚህ ህወሓት ጋር አትጣላ ብለናል። መጀመሪያ አትጣላ፣ ከስልጣን የሄዳ ፓርቲ ነው፣ አታበሳጨው፣ በሰላማዊ መንገድ ይህን ነገር ይዘህ ሂዱ ነው ያልነው። ብልጽግና ካልሆናችሁ ብሎ ጦርነት አወጀ። ምድሩን አመድ አድርጎ ተመለሰ። አሁን በማይሆን ምክንያት ደግሞ ግርግር ያበዛል። ስለዚህ ህወሓቶች አሁን ባሉ
አሁን እነሱ በመንግስት በኩል ብቻ ሳይሆን TPLF ኦችንስ እንደ ፓርቲ ስታያቸው፣ ያለፉበትን ታሪክ ስታይ ዘመኑን የሚዋጁ ሰዎች ናቸው ብለህ ታስባለህ? አንደኛ አንተ prime time ላይ ሆነ ራሱ ለመዋጋት ለመደባደብ ማሰብ ራሱን በቻለ መልኩ አላዋቂነት ነው። የተለያዩ ነገሮችን የተለያዩ variable ኦችን table ላይ አስቀምጠው forecast የማድረግ አቅማቸው በጣም ደካማ ነው ነው የሚባሉት። ምክንያቱም ለውጊያ የመረጡበት ጊዜ ጠቅላይ ሚኒስትሩ ወደ ስልጣን መጥተው በቃ prime time ኡ ላይ በነበረበት ሰዓት ነው። ጠቅላይ ሚኒስትሩ ሳሩም ቅጠሉም አብሮ የተሰለፈበት ሰዓት ላይ ነው። እንደዚህ አይነት ጊዜ ደግሞ ሰማይና ምድር ይገናኛል እንጂ ህዝብን ታስጨርሳለህ እንጂ ወደ ድል አያመጣም። ኃላፊነት በጎደለው መንገድ አሁን ህዝባቸውን ህዝቡን ህዝባቸው ብል አሁን የሆነ አካል ህዝብ የሚል ትርጓሜ ይዘው ህዝባችን እያለ ነው ማውራት ያለበት። ህዝባችንን ለማስጨፍጨፍ ወደኋላ አለማለታቸውን ስታይ እኚህ ሰዎች ለህዝብ የሚያስቡ ፓርቲ ናቸው፣ ስብስብ ናቸው ብለህ ታስባለህ?
ይኸውልህ፣ የህወሓት ታሪክ ከተነሳ ብዙ ተያይዞ የሚነሱ ችግሮች አሉ። በዚች ሀገር አሁን የምናጭደው ዘር ህወሓት ቀድሞ የዘራው ዘር ነው። ኢትዮጵያን በጥሩ ጊዜ shift ማድረግ የሚችሉበት እድል ነበራቸው። ባለፈው ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣም በየቀኑ መቀሌ ጎዳና ላይ ምን ሲያደርጉ እንደነበሩ ታውቃለህ። ፌዴራል መንግስት አንድ ደብዳቤ ሲያወጣ እነሱ ቀጥሎ አንድ ደብዳቤ፣ ምርጫ ይህ ህገ መንግስታዊ እንደሆነ ያውቃሉ። እዛ ከአገር ውስጥ 9ና 10 ክልል እያለ በ9ና በ10 ክልል ውስጥ ጠቅላይ ሚኒስቴር በተሳሳተ መንገድ እንኳን እነሱ በሚሉት መንገድ አጭበርብሯቸው ከሆነ ከነዚህ ወገኖች ጋር እስቲ እንመሳሰልና እንለፍ። ትክክለኛ ጊዜ optimal time ላይ አይደለም። ጠቅላይ ሚኒስቴር በኢትዮጵያ ሕዝብ ከፍተኛ ተቀባይነት ባለው ጊዜ አይደለም ኤርትራን ምንድን ነው ትግራይን አሜሪካንን መውረር እንችላለን ብሎ ህዝብን ቢቀሰቅስ የኢትዮጵያ ሕዝብ ሊነሳ በሚችልበት time ላይ ሄዶ እሳት ውስጥ ገቡ። በእርግጥ ሲገቡ እናሸንፋለን ብሎ ነው። ቢያሸንፉ ድጋሚ ስልጣን ላይ እንደማያስቀምጥ፣ የኢትዮጵያ ሕዝብ እንደማያስቀምጥ ይሄ ሁሉ አይጠፋባቸው። አየህ፣ አንድ ነገር አንዳንድ ጊዜ ይሰወራል፣ የምታውቅ ነገር ሁሉ ይጠፋል። ህወሓት በዘመኑ በጣም ብልጥ ፖለቲከኞች ያሉበት ፓርቲ ነው። አሁን ካለው ይሄንን ግለሰቦቹን አክብሬ ነው እንደ ፓርቲ ይሄ ምንም ኢትዮጵያ ውስጥ ሰው ስለሌለ ህዝብ በጣም ስላልነቃ እንጂ ይሄንን ፓርቲ በጣም smart ሰዎች ያሉበት ፓርቲ ነው። ግን እዚህ ጋር miss አረጉ። ጠቅላይ ሚኒስቴር ጋር ውጊያ ውስጥ የሚገቡበት ወቅት አልነበረም። አንድ በል። ሁለተኛ ወደ ጦርነት ሲገቡ የጠቅላይ ሚኒስቴር ፓርቲ በጣም የኢትዮጵያን ህዝብ በሙሉ ከጀርባ እንዳሰለፈ በተገነዘቡ ጊዜ immediately ይህንን በስምምነትን በምን ላጥ አድርጎ መውጣት ነበረባቸው። ቢወጡም ለነገሩ ጠቅላይ ሚኒስቴር የብልጽግናን ቀለም ሳይቀባቸው እንደማይቶ አውቋሉ። ስለዚህ ዞሮ ዞሮ እኛ የከፈልነው ዋጋ ነው የሚያመን እንደ ህዝብ። እነሱ አሉ እኮ፣ ጠቅላይ ሚኒስቴርም አለ፣ ማነው ጌታቸው ረዳም አለ። አብሮ ኬክ እየቆረሱ እኮ ነው ያለቀው ህዝብና የኢትዮጵያ ሀብት ነው። ስለዚህ በዛ
በደንብ እናወራለን። የኢትዮጵያ ዜጋ ወገኔ ሆይ፣ ለራስህ ስትል አድምጥ። ለራስህ ስትል ማድመጥ አለብህ። እንዲህ ያለ ነገር አሁንም ያሆ በል ሲሉ አመልማለ ጉቤ የጨፈርክ እንትን የምትል ከሆነ አሁንም እናቶቻቸው አባቶቻቸው እየተረዱ ያሉ ብዙ ወገኖች አሉ። የሆነ ቦታ ላይ ማብቃት ካለበት ማብቃት አለበት። ከአንተ ያልተሻለ ንቃተ ህሊና ያላቸው ሰዎች አንተን አቧድነው እስኪያስታኩሱ ድረስ መጠበቅ የለብንም። ጠቅላይ ሚኒስትሩም የመታኮስ ስልጣን የለውም።
የፖለቲካ ፓርቲ አመራሮችን ህዝብ የማታኮስ ስልጣን የላቸውም። ብንነቃ ማለት ነው። ብንነቃ የኛ ሰራተኞች ናቸው። እኛ ነው አይደል የሚያታኩሱት፣ እኛ ነው አይደል መሳሪያ የምንይዘው። አንተኩስም፣ በቃ አንታኮስም ካለ ምን ያመጣል? እየተገፈተረ ከሚወጣበት ከቤተ መንግስትም በለው ካለበት ቦታ ላይ ለህዝብ ለፍርድ ይቀርባል። ማንም ቢሆን በህግና በህግ ስርዓት ብቻ የምንተዳደር ህዝቦች እንሆን ነበር። እነሱ በግል ጸባቸው ሲጣሉ እኛን እያቧደኑ ተኩስ በለው፣ ከዛ በኋላ ወደ ጠረጴዛ ስምምነት፣ ከዛ ወደ ተኩስ፣ ከዛ ወደ ጠረጴዛ ንግግር፣ ከዛ ወደ ተኩስ፣ ከዛ ወደ ጠረጴዛ ንግግር። አንድ ጤነኛ ዜጋ በፌዴራል መንግስትም የነበረ በዛም በትግራይ ክልል መንግስት ሆኖ የተታኮሰ የተዋጋ ምንድነው ያገኘሁት፣ ምንድነው የተረፈልኝ ብለህ መጠየቅ መቻል አለብህ። እንደ አንድ ሀገር ዜጋ የመከራ ገፈት ቀማሽ ከመሆን በዘለለ፣ እነሱ ወዛም ከመሆናቸው በዘለለ እንደ ህዝብ እንደ ሀገር የተረፈልን ነገር ምንድን ነው ብለን መጠየቅ መቻል አለብን። ለዚህ ደግሞ ሁልጊዜ እንደምናገረው ባለስልጣናቶች ባለጌ እንዳይሆኑ፣ የጦር ጀነራሎች እንደፈለጉ አፋቸውን ህዝብ ላይ እንዳይከፍቱ ህግና ስርዓት ያስፈልጋል። System። ጠቅላይ ሚኒስትሩ ነፃና ገለልተኛ በሆነ ምርጫ ይወዳደራል። ካሸነፈ ስልጣን ላይ ይወጣል፣ ካላሸነፈ ጤና ይስጥልኝ ብሎ ይለቃል። መከላከያ ህዝብና ሀገርን ከመጠበቅ በዘለለ በሁለት ፓርቲዎች መካከል በሚነሳ እሰጥ አገባ መተኮስ የለበትም። የሀገርን ህልውና አደጋ ላይ የሚጥል ነገር ካለ okay፣ እኔ እንደዛ ነው ይመስለኝ። አንድ ሀገር፣ ጤነኛ ሀገር፣ ነጋድራስ ገብረሕይወት ባይከዳኝ አላነበባችሁም እንጂ ነጋድራስ ገብረሕይወት ባይከዳኝ አስቀድመው በልጅ ኢያሱ ጊዜ የጻፉት መጽሐፍ ህዝብና የመንግስት አስተዳደር የሚለው ይሄ ነው እኮ የሚያትተው። ይሄን ነግረውን አልፈዋል አባቶቻችን። እዚህ ችግር ውስጥ እንዳንገባ። ስለዚህ በ21ኛው ክፍለ ዘመን እንደ ኢትዮጵያዊ አንገቱን የደፋ ጤነኛ ብንሆን አእምሮ ቢኖረን እንደ ኢትዮጵያዊ አንገቱ መድፋት ያለበት ዜጋ መኖር የለበትም። ቁም ነገር ቆመን መሬት ላይ መራመድ የለብንም። ቆመን መራመድ የለብንም እና አሁን ወደዛ ተመሳሳይ ነገር ውስጥ እንዳንገባ እነዚህ ጊዜያቸው ያለፈባቸው ያረጁ ያፈጁ ሰዎች ሀገራችንን አዘቅት ውስጥ የሚከቱ ከሆነ እንደ ወጣት እንደ አንድ ኢትዮጵያዊ ምንድን ነው ማድረግ ያለብን፣ የቱ ጋር ነው መቆም ያለበት የሚለውን ማውራት ያለብን ይመስለናል። ቁም ነገር ይሄ በጣም ጤነኛ የሆነ አእምሮ ያስፈልጋል። ይሄ አማራ፣ ኦሮሞ፣ ትግራይ የሚለውን ካባህን አውልቀህ እንደው የተወሰነ ደቂቃ ቢሆን እንደ ሰው አስበህ መፍትሄ ማምጣት የምትችልበት ደረጃ ላይ መድረስ አለበት። የሆነ ካባ ውስጥ የብሔር ካባ ውስጥ ከገባ ለማውጣትም ለማስወለቅም አስቸጋሪ ስለሆነ ማለት ነው። ስለዚህ እግረ መንገዳችንን መጨረሻ ላይ በዚህ ጉዳይ ላይ መፍትሄ እናስቀምጣለን። ጅጅግሳ 8 ደቂቃ አለ።
Thank you ቴዲ። እንግዲህ እዚህ page ላይ ያሉ በተለይ ከወደ አማራው ብሔር እንወክላለን የሚሉ ፖለቲከኞች በሳይኮሎጂ የእድገት ደረጃ አለ። አንዲት ህፃን ከተወለደችበት ጊዜ ጀምሮ just 3 ዓመት እድሜ በሚሆናቸው ጊዜ ምናልባት ልትረዳው ትችላለህ። Negativism የሚባል stage አለ። Negativism፣ እዛ negativism stage ላይ ህፃኗን ይሄን ዕቃ ስጪ ለማለት አትስጪ ማለት መቻል አለብህ። ተቃራኒው ስለሚያደርጉ ማለት ነው። Just rationality ካደረጉ during their negativism stage። ተመልከት። መጽሐፍ ቅዱስ ላይ መሳፍንት ዘመን የሚል መጽሐፍ አለ። መጽሐፈ መሳፍንት የሚል መጽሐፈ መሳፍንት ምንም አይነት central command የሌለበት፣ ህግና ስርዓት የማይከበርበት፣ even Israelites የሚባሉት ማህበረሰብ አንድ አምላካቸው Jehovah በአንድነት እንኳን የማመልኩበት፣ እያንዳንዱ ሰው እንደ ቻይና ሀገር ምናልባት እንደ አንድ ሀገር የራሱን ጣዖት የሚያቆምበት እና ሁሉ በቃ እንደ family እንደ community በአይኑ ፊት ግለሰብ gangster በለው በቃ ግለሰብ በአይኑ ፊት መልካም የመሰለውን ጥሩ የመሰለውን ነገር የሚያረግበት፣ ለዛ ደግሞ ለነውሩ just የሚያቅራራበት ነገር ትገነዘባለህና ዘመነ መሳፍንትን ሲያደንቁ እኔ ይገርመኛል። በሌላው side ደግሞ ትልቁን የአማራ ህዝብ ምናልባት ነፍጣቸው ወደዛ ለመጎተት የአማራ ህዝብ ትግል፣ የአማራ ህዝብ ትግል የበቀቀን ጩኸት ነው የሚመስለው። Really የበቀቀን ጩኸት ነው የሚመስለውና sound pollution ህግ ቢኖር ኖሮ ድምጻቸው መታገድ ያለበት ይመስለኛል። እኔ የአማራን ህዝብ እንዴት በዚህ ደረጃ እንደሚያሳንሱ፣ ቢያንስ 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 የአማራ ህዝብ በህዝብ ቁጥር ህዝቡ mobilize አድርጎ ለትግል ቢነሳ ከኦሮሞ ቀጥሎ እኮ ብዛት የአማራ ህዝብ ነው። ምናልባት ማን ሊያቆመው ይችላል? At least ባህር ዳርን ለመያዝ፣ at least ደጀንን ለመያዝ፣ at least ትላልቅ ከተሞች ደብረ ብርሃንን ለመያዝ ማን ነው ወጥቶ የሚያግደው? የአማራን ህዝብ to such extent ለምን እንደሚያሳንሱ ነው ግራ የሚገባኝ። የትኛውን የክልል ከተማ ነው የያዙት? አንተ በትግላቸው የትኛውን የክልል ከተማ ነው የያዙት? የትኛውን ወረዳ ነው ተቆጣጥሮ እየገዙ ያሉት? እንዴት አንድ ዓመት ሲታኮስ የነበረ ይሄ ምናልባት አንበሳውን ለመግደል አስቀድሞ ዛፉን መመንጠር ያስፈልጋል በሚለው ስትራቴጂ መከላከያ ጊዜ ሰጥቷቸው እንደሆን ነው እንጂ በእርግጥ በብአዴን ታስሮ በብአዴን ተንክብካቤ ተደርጎለት በብአዴን ወደ ጫካ የተሸኘው ዘመነ ካሴን እንዲሁም ደግሞ ተይዞ እጁ ተይዞ አንዴ ገዳም አንዴ ምናምን እያለ ሲቅበዘበዝ የነበረው ምናልባት የአእምሮ እንከን ያለበት እስክንድር ነጋን መከላከያ አፍንጫውን መያዝ ያቃቱ አይመስለኝም። እንደው ለሀገሪቱ ዘላቂ መፍትሄ ለመስጠት እንደው ጥቃቅኑን ጫካውን፣ ሳሩን፣ አረሙን በደንብ ለመንቀል ካልሆነ በስተቀር ትግሉን ወደ አማራ ህዝብ ጎትታችሁ ባትወስዱ፣ የአማራ ህዝብ በቃኝ በኤድን ብሎ ቢነሳ፣ የአማራ ህዝብ በቃኝ ብሎ እነሱ እንደሚሉት 4 ኪሎን ተመኝቶ ቢነሳ፣ 4 ኪሎ ባይደርስ እንኳን ቢያንስ ባህር ዳርን፣ ቢያንስ ደብረ ብርሃንን፣ ቢያንስ ደብረ ማርቆስን ከተማዎች በሰዓታት ውስጥ መቆጣጠር ይችል ነበር። ስለዚህ ትግሉን እንደ ወደ አማራ ህዝብ ባይስቡት ደስ ይለኛል። ሁለተኛ ደግሞ ዱሮ ዶሮ ኦሮሞ first ሲሉ የነበሩ፣ ዱሮ ዱሮ ኦሮሚያ out of ኢትዮጵያ ሲሉ የነበሩ ሰዎች ስልጣን እጃቸው የገባ ሲመስላቸው ኢትዮጵያ ኢትዮጵያ ማለት ጀመሩ። ምን ነውርነት አለው? አነስ ካለው ከኦሮሚያ ጀምሮ life ም እንደዛ ስለሆነ from microscopic ነው ገዝፈን ይሄን የደረስነውና ኦሮሚያ ብሎ ጀምሮ ኢትዮጵያ ይባል ምን ችግር አለው? አንተ ኢትዮጵያ ኢትዮጵያ ስትል ከርመ ልምጧን አረንጓዴ ቢጫ ባንዲራ በየቤተ እምነቱ በየሰላማዊ ሰልፉ አሁንም ስትደሰኩርበት ያለው ሰውዬ ስትፋቅ ስትፋቅ ወርደ አይደል የተገኘው? የአማራ ትግል ብላ አይደል የተገኘው? ከአማራም ትግል ወርደ ጎጀሜ እስክ ዘመነ ካሴ ወይ ደግሞ እስክንድር ሸዋ ወይ ደግሞ ማነው ምሬ ወዳጆ ወሎ ብላ አይደል የተገኘው? ወርደ to microscopic ሂድና page ን እንግዲህ refer ማድረግ አያስፈልግም። ቴዲም ቅድም በግልጽ አንስቶልሃል። እየተባላ እየተበዋጨክ አይደል እንደ ያለው? ምንም እንኳን ክፍፍሉ ሌላም ጋር ቢኖር አማርኛ ቋንቋ ሁሉ ስለሚሰማ እየሰማ ቢሆንም ብሶባችሁ ጉዳችሁ አፍንጫ እስኪሰነፍጥ ድረስ እየወጣ አይደለም እንደ ያለው። ስለዚህ ኦሮሞ ብሎ ጀምሮ ኢትዮጵያ ብሎ ለመደምደም መሄድ አንደኛ። ሁለተኛ ደግሞ የኦሮሞ ልሂቃን ኢትዮጵያ ብሎ ሲሄዱ ባህር ዳር ወይ ደግሞ ጎንደር ሄደው እየዘረፉ ፎቅ እየሰሩ አይደለም። እውነትና reality እንነጋገር ከተባለ አማራ በመላው ኢትዮጵያ ክልል ተሰራጭቶ በሚኖርበት ወለጋ ላይ ራስ ሸር እየጠመጠምክ አስገብተህ አስገድለ ህዝቡን ለማስጠቆር የኦሮሞን ህዝብ ለማጠልሸት፣ ጉጂ ላይ ምናልባት አሾልከህ አስገብተህ ራስ እየገደል የሞቱትን ሞት የለባቸውም ናሬ ስታረግ ሌት ተቀን ስትጮህበት ባሌ ላይ፣ አርሲ ላይ ያልተገደለውን ኦሮሞ ያልተገደለውን አትጠቅስም።
ቴዲ አካሄድ እዚህ ጋር አካሄድ ያወራ ህዝብን እንደ ህዝብ እየጠራ አማራ እያለ እየጠራ ያወራ ያለው ለይቶ ያወራ።
እንደርገው ዝም ጥልቅ አይበልብኝ ቴዲ፣ በእናትህ ታቆምከኝ፣ አንተም አቁመኝ። ስለዚህ
አካሄዱ ምንድን ነው? አካሄድ ብለዋል። ምንድን ነው አካሄዱ?
እሺ አካሄድሽ።
ወለጋ ላይ አማራ እያለ እንደ ህዝብ ነው እየጠራ ያለው። የሚጠራ ከሆነ ወይ ፋኖ ይበል ወይ ብአዴን ይበል፣ ከዚህ በፊት እንደተነጋገር ነው። እንደ ህዝብ ግን አይጥራ።
የአማራ ህዝብ ወለጋ ላይ ሰፍሯል። እናንተ በምታደርጉት ሸፍጥ ግን ኦሮሚያ ክልል ውስጥ እንዲገደል እያደረጋችሁ ነው ያለው። እሱ ደግሞ ህዝብን እንደ ህዝብ መጥራት ሳይሆን የፖለቲከኞቹን ሴራ ለመናገር ይመስለኛል። እና ያደመጥኩት ነው። የጥላቻው ንግግሩ አልታየኝም። ቀጥል።
ስለዚህ አንተ ኢትዮጵያ ስትል እናንተ የአማራ ልሂቃንን የምትሉ ወይ ደግሞ ፖለቲከኞችን የምትሉ ኢትዮጵያ ስትል የራስን ለብቻ ትይዛለህ። ራስ ጋር ሰው አፋን ኦሮሞ ወይ ሶማልኛ እየተናገረ ወደ አንተ ቢመጣ ስም እየለጠፍክ ትሳደባለህ።
Okay፣ እስቲ አንድ ሌሎች እንደጠየቁት አንድ ጥያቄ ልጠይቅ። አሁን አንተ ስትናገር የአማራ ህዝብ ኦሮሚያ ክልል ላይ በፖለቲከኞቹ ቁማር ይገደላል ብለሃል አይደል? ብለሃል አይደል? ቃል በቃል አንተንም ያነሳ
በኦሮሚያ ክልል ሳይሆን በኦሮሚያ ክልል specific በሆኑ ቦታዎች።
አዎ እኮ ኦሮሚያ ክልል ኦሮሚያ ክልል ነው አይደል?
specific በሆኑ ቦታዎች ወለጋና ጉጂ።
አዎ፣ specific በሆኑ ቦታ፣ ጠቅላላ እንደ ኦሮሚያ generalize አታድርገው። Specific በሆኑ ዞኖች።
እኮ ኦሮሚያ ክልል እኮ ነው ያልኩት። ኦሮሚያ ክልል ባሉ አንዳንድ ቦታዎች ላይ የአማራ ሕዝብ ይገደላል አይደል? እንደሚገደል ተናግራል። ከንግግር አምኛለሁ። አሁን ከዚህ ቀደም አቶ ሽመልስ አብዲሳ ወደ ስልጣን ሲመጡ ምናልባት ብዙዎቻችሁ በአጀንዳ ብዛት ረስታችሁ ካልሆነ በስተቀር ቃል በቃል የተናገሩት በእኔ የስልጣን ዘመን ዜጎች ተፈናቀሉ፣ ተገደሉ የሚል ነገር ከሰማችሁ ስልጣኔ እለቃለሁ ብለዋል። እሳቸው ይህን ንግግር ተናግረው ስልጣን ላይ ከመጡበት ጊዜ ጀምሮ ብዙ የአማራ ወገኖች ተፈናቅለዋል። የኦሮሚያ ወገኖችም ተገድለዋል። ኦነግን ለማጥፋት በሚል በሚደረግ ተኩስ መታገት አለ፣ መገደል አለ። ከዚህ አነስተኛ ምልክቶች ታዩ በሚባልበት ቦታ ላይ አማራ ክልል ላይ ፕሬዝዳንቶች ተቀያይረዋል። ደቡብ ክልል ፕሬዝዳንት ተቀያይሯል። ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ኃላፊነት ወስደው ስልጣን የሚለቁበት ጊዜ መቼ ነው? ምክንያቱም ክልሉን መቆጣጠር ካልቻሉ ቃል በገቡት መሰረት ዜጎች አይገደሉም፣ አይፈናቀሉም እኔ ባለሁበት ጊዜ ብለው ተናግረው ንግግር አድርገው ወደ ስልጣን የመጡ ሰው አሁንም ድረስ እንደዚህ አይነት ግድያዎች ካለ ኃላፊነት የሚወስዱት መቼ ነው?
እሱን ሽመልስ አብዲሳና ብልጽግና ነው ሊመልስ የሚችለው። እኔ እሱን መመለስ አልችልም። ማስተዳደር ካልቻሉ መልቀቅ መቻል አለባቸው። ማስተዳደር አልቻሉም፣ እንኮታንኩት ሌላ ነገር ሆኖ እያለ አቶ ሽመልስ ይመልሱ፣ እሱን ችግር የለም።
አንድ ጊዜ I think ስታወሩ አላወቃችሁኝ መሰለኝ። ይሄ none of your business ያንተ ስራ በደንብ አሁን comment ላይ ያለ ሰው ነው መልስ የምሰጠው። በእናትህም በአባትህም ኦሮሞ ብትሆን፣ በደንብ ስማኝ። በእናትህም በአባትህም እስከ 70 ድረስ፣ 70 ትውልድ ድረስ ኦሮሞ ብትሆን፣ አማራ ብትሆን፣ ትግራዋይ ብትሆን፣ በእኔ እሳቤና በእኔ የንቃተ ህሊና ደረጃ የኦሮሞን ህዝብ የማስገደል ቁማር የመስራት መብት የለህም። ቢያንስ በግሌ ላደርግ የምችለውን ነገር አደርጋለሁ። ላልገል እችላለሁ፣ ፍርድ ቤት ላላቆም እችላለሁ። እቺ ግን ቲክቶክ በምትባል ትንሽዬ platform ላይ ቁማር ግን እንድትሰራበት አላደርግህም። መብት የለህም። አንተ አንድ ግለሰብ ነህ። ኦሮሞን ህዝብ ጭማዳ አስይዘህ ቁማር የመጫወት፣ የአማራን ህዝብ አስይዘህ ቁማር የመጫወት፣ ትግራይንም የሆነ ሰዓት ላይ መብቃት አለበት። ትውልዱ መንቃት አለበት። ለባለስልጣናቶች ወንበር ተብሎ ዜጎች ዋጋ መክፈል የለባቸውም። I know, I know። በዚህ ደረጃ በብዙ ነገር busy ስለሆኑ ስለማይረዱ ሴራውን ላይሆን ይችላል። ግን ይሄ ግፍ ነው። በገፍ ሴራ የተሰራ ዜጎች የሚገደሉ ከሆነ፣ ይሄን ደግሞ እንደ ብልጽግና ደጋፊ ደግሞ የምታውቁ ከሆነ፣ ቢያንስ እንደው ከስልጣን ይልቀቁ እንኳን ማለት እንኳን ባትችል ቢያንስ እንደው ለ fairness ለምንድን ነው እዚህ አይነት ጥያቄ የማታነሱት? ለምንድን ነው እነዚህ ዜጎች የሚገደሉት? ለምንድን ነው የሚፈናቀሉት?
ቴዲ ይቅርታ፣ እንደዛ ማለት እንደዛ ላይ
ወይ አንተ አይደለም በሰዓት ታወራለህ፣ በሰው እንትን ላይ አትግባ። ጅግሳ ለአንተ ነውና ቢያንስ
To be fair በሁሉም ነገር fair መሆን መቻል አለብን። To be fair በሁሉም ነገር fair መሆን መቻል አለብን። ያስቀመጥኩት ነገር ምንድን ነው?
እናንተ ላይ ሲመጣ የብልጽግና ደጋፊ ጥያቄ ስትጠየቁ እንደ መንግስት ደጋፊ ነው መመለስ ያለባቸው። የትኛውም ብሔር ውስጥ ጎጎ ገብታ አትሾቅጥ። እንደ መንግስት ነው እየተናገርክ ያለው፣ እንደ መንግስት ነው የምትመልሰው። ሁሉንም ጥያቄ አቅርቤላችኋለሁ። ለአንተ ሲሆን unfair የሚሆንበት ምንም ምክንያት የለም። ከመለስክ ትመልሳለህ፣ ካልመለስክ በይደር ማቆየት ትችላለህ። እኔ የጠየቅኩት ጥያቄ በሸፍጥ በሴራ ዜጎች እየተገደሉ እንደሆነ ካመንክ መች ነው እንኳን at least ድምፅ የምትሆናቸው?
ያ ልክ ነው እኮ። ይሄንን ጥያቄ ለመመለስ የግዴታ እኔ ሮኬት ወደ ሰማይ መምጠቅ እና መልሱን ከሰማይ ማምጣት መቻል የለብኝም። እንደሚታየው ልመልስ ወይ ደግሞ ቴዲ አንተ እንደምትፈልገው መመለስ መቻል የለብኝም። አንደኛ fairness ያልኩበት ምክንያት ማን ገደላቸው፣ እንዴት ተገደሉ፣ በማን ሴራ ነው የተገደሉት? አንድ ይሄን okay። ዜጎች በዜግነታቸው መፈናቀል የለባቸውም፣ መሞት የለባቸውም። ግን ወለጋንና ጉጂን refer ስናደርግ ጅማን ያልሞቱበትን አርሲን፣ ባሌን፣ ሸዋን፣ ፍንፍኔን፣ አዳማን፣ ቢሾፍቱን ለምንድን ነው የማንጠቅሰው? Fair to be frank እና fair ለመሆን ማለት ነው። ይሄ አብሮ መመለስ መቻል አለበት። በተረፈ እንግዲህ extent ኡን የምትመለከተው አንተ ነህ፣ በከፊል እመለከታለሁ። መልሱን ሊመልስ የሚችለው አቶ ሽመልስ ራሱ ነው። ነገር ግን ቅድም ወደ አቋረጥኩት ልሂድና የአማራ ልሂቃንና እዚህ ላይ ተቀምጠው አማራ ብሔር ውስጥ መቦሸቅ የሚፈልጉ ሰዎች ኢትዮጵያ በሚሉበት ጊዜ የራሳቸውን ለብቻ ይዘው እሱ ኪስ አያስገባህም ኢትዮጵያ እያለ መጥቶ ሊበዘብዝ ይፈልጋል። አንድ ነገር ልንገር፣ አንድ ነገር ልንገር።
አንተ ሄደህ አፋን ኦሮሞ ኦሮምኛን ቋንቋ ምናልባት እሱ ዘንድ ብትናገር የሰይጣን ቋንቋ መጣብኝ ወይ ቁቤ ብጽፍ የሰይጣን ፊደል አመጣብኝ ብሎ narrate የማረግ የማቅፍ ጭምብሉ ሲገለጥ ዘረፋን ታቆማለህ። ከእንግዲህ በኋላ በስመ ኢትዮጵያ ብሔር ብሔረሰብን መናቅ፣ መስበር፣ ድንጋይ በድንጋይ ላይ መቆለልን ታቆማለህ ተብሎ ጎሮሮ ሲያዝ ከዛ በኋላ ሲፋቅ ምን ሆኖ ተገኘ? የአማራ ብሔርተኛ ሆኖ ተገኘ። አማራ ህልውና ሆኖ ተገኘ። የቱ ነው የአማራ ህልውና የጠፋው? አንተ የቱ ነው የአማራ ህልውና የጠፋው? እንኳን በአማራ ክልል በዓለም በአማሮች በሚያስተዳድሩ ክልል ተውና even አማሮች ተገደሉ በሚባሉበት በኦሮሚያ መካከል የኔን እናትና የኔን family ጨምሮ ማለት ነው። የቱ ነው የሞተው? የቱ ነው ህልውና የጠፋው? እኔም በሆን እኮ ግማሽ ደሙ በደሜ ውስጥ አለ። ለምንድን ነው ሁልጊዜ የውሸት narration narrate የምናደርገውና ኦሮሞ ግን ኢትዮጵያ ሲል ምናልባት የብልጽግና ስብስብ ወይ ደግሞ ባለስልጣኖች ሙሉ ኦሮሞን ይወክላሉ ብዬ ባልልም ሄደን ባህር ዳር ላይ ወይ መቀሌ ላይ ፎቅ በፎቅ ነውና ቢንግ በአዲስ አበባ በሀገሪቱ ዋና ከተማ በኦሮሚያ እምብርት እንደተነሳው ህገ መንግስቱ የኦሮሞ ነች ብሎ ባይልም በታሪክም በሞራልም የኦሮሞ መሬት የሆነችው ፍንፍኔ ላይ በፎቅ ብዛትና በሀብት አንደኛ ጎጀሜ ነው። ይሄ እስክንድር ማን ነው? ዘመነ ካሴ የጎጃም ፋኖ ነው ብሎ የተሰመረ አንደኛ ጎጀሜዎች ናቸው። ያፍሩ ችግር የለውም። በሀብት ብዛት ማለት ነው። ሄደን እኛ ባህር ዳር ላይ ፎቅ በፎቅ ሆነን ኢኮኖሚ የአማራን ህዝብ አልበዘበዝንም፣ የሀገሩን ባለቤት አላፈናቀልንም። Reality እንናገርታል። ዛሬም ተቃቅፈን ተዛዝነን አፈንግጠው ከሄዱት ሸፍጥ ከዘሩት ከነ ወርቁ አይተነው ውጪ እነ በላይነህ ክንድ የሚባሉ ሀብታሞች provide እያደረጉ ህዝቡንም እየረዱ ይኸው አብረን ተቃቅፈን ያለነው። ካራ አልሳልንም፣ ጦር አልሳልንም። ይሄ መታወቅ መቻል አለበት። ስለዚህ የእናንተ ኢትዮጵያና የአማራ ልሂቃን ጽንፈኞች ኢትዮጵያና የኦሮሞ ጽንፈኛም ቢሆን ኢትዮጵያ የተለየ ነው። ጀዋር መሐመድን ቅድም አነሳችሁ። ለምሳሌ ኦሮሞ ኦሮሞ ሲል ነበር፣ ዛሬ ባንዲራ ለብሶ እዛ ተገኘ። ጀዋር መሐመድ እኮ በብልጽግና ታስሮ የወጣ ሰው ነው። ዛሬም እኮ ኢትዮጵያ ውስጥ ለደህንነቴ ያሰጋኛል ብሎ እኮ ኬንያ እየኖረ ያለ ሰው ነው። Fake personality ሲፋቅ የምታገኘው ምናልባት ህይወት ተሞክሮ የወጣበት መከራ ወጣ ውረዱ አንዳንድ ጊዜ ምራቅም ዋጥ ስታረግ maturity ስለመጣ ነው እንጂ advantage ለመምታት አይደለም። Advantage ለመምታት አይደለም። ይሄ በትክክል መታወቅ መቻል አለበት። ሌላኛው ይሄ ነጋዴ ተጎዳ እየተዋከበ ነው። ስማ፣ ነጋዴ ዋጋ የሚጨምርበት ምንም አይነት economic rationality የለም። ዶላር በ black market እየመነዘረ ነበር። በ100 ብር ሂሳብ ነው ሸቀጡ ዘይት ሁሉ የገባው። ለምን? ለ formality case ብቻ ነበር። 10,000 ዶላር ለሚፈልግ 1500 ዶላር ነበረ ብሔራዊ ባንክ ሲሰጥ የነበረው። ሁሉንም ከ black market ነው የገባው ሸቀጥ የገባው። ስለዚህ ስግብግብ ነጋዴ ዘይትን በአንድ ጊዜ የሚያንርበት ምን economic rationality አለው? እንደውም አብይ አህመድ ዲሞክራት ዲሞክራት እያደረገው ነው እንጂ ማን ጠቅላይ ሚኒስቴር አድርጎ ባስቀመጠኝ በር ጊዜ እኮ የዳቦ ግራም ዋጋ በተጨመረችበት ጊዜ መርካቶ ላይ ሳብ አድርጎ አምጥቶ መንግስቱ ኃይለማርያም አንድ ሁለቱም ሲገለብጠው ዳቦ ግራሙ ተስተካከለ። ይሄ የምትጮህለት ህዝብ የምትለው መብላት አለበት። ሳይ እንዴ አንድ ነጋዴ ሀብት በሀብት ላይ ቢያካብት ከአንድ እንጀራ በላይ ይበላል እንዴ? ከአንድ መኪና ወይ ደግሞ ከአንድ አልጋ በላይ ይተኛል እንዴ? ምንድነው ይሄ ሁሉ ስግብግብነት? ያካበተውን ሀብት የዚህ ሀገር ሀብታም እንዴት ሀብታም እንደሆነ እናውቃለን። Economically ፖለቲካው favor አድርጎት ነው። ፎቅ በፎቅ ላይ ሆነ፣ ሀብት በሀብት ላይ ሆኖ politically favored ሆኖ ወይ በመተቱ ወይ በድግምቱ ወይ ደግሞ በሸፍጡ በግብዝነቱ ያካበተውን ሀብት ዛሬ ዶላር ማን ነው ባንክ float አደረገ ተብሎ የዶላር ዋጋ በገበያ ይተመን ተብሎ ሸቀጥን የሚያሸሽበት ምን ምክንያት አለ? እንደውም ህጋዊ ማዕቀፍ አምጥቶ መስቀል አደባባይ አንድ ሁለቱ ቢሰቀል ይስተካከላል፣ ህዝቡ አይሰቃይም። ምክንያቱም ስለ ህዝብ ሲባል ኢየሱስ ክርስቶስ ለዓለም አይደለም የሞተው? በአንዱ ሞት ለዓለም ህይወት የሚያስገኝ ከሆነ ከባድ ከባድ እርምጃዎች ወስዶ፣ ይሄ ብቻ አይደለም፣ ባንክ ውስጥ የሚያጭበረብሩ officer ኦች አሉ። እነሱም እየተመዘዙ ወጥተው ቅድም ዘረፋ ተባለ። 10 ሚሊዮን በባንክ transaction በሚደረግበት ጊዜ ንግድ ባንክ ምንድን ነው የሚያደርገው? እነኚህ አይነት በባንክ ውስጥ በመንግስት structure ውስጥ ተሰግስገው የሚያጭበረብሩትን በአደባባይ እንደ ቻይና፣ ቻይና እኮ ሌብነት የሌለው ሌባ ስለሌለ አይደለም። ሀገራችን ገብቶ በጣም ሌቦቹ ቻይኖች አይደሉም እንዴ mischief የሚያደርጉት? ስለዚህ ቆምጨጭ ያለ ከሚኒስቴሮቹ ጀምሮ፣ ይኸው ብልጽግና የምሳ ጠቅላይ ሚኒስትሩ ከሚኒስቴሮቹ ጀምሮ ባንከሮችን፣ ስግብግብ ነጋዴዎችን ህጋዊ እርምጃ እየወሰደ ማስታገስ መቻል አለበት እላለሁ። እንግዲህ ቅድም የተነሳው ይሄ የአዲስ አበባ የፍንፍኔ ባለቤትነት ጥያቄ ነው። የኦሮሞ ሕዝብ ትግል ልበል እና እሺ፣ ዋናው የትግል ማዕከል ፍንፍኔ ነው። ቴዲዬ በቃ ልሄድ ነው። ቻው፣ አመሰግናለሁ። ጥያቄ ካላችሁ ጠይቁ። ልሄድ ስለሆነ።
ረክተሃል፣ ረክተሃል አይደል?
በዚሁ አንድ appeal የማቀርበው ቴዲ፣ ምናልባት ከዚህ በፊት አቅርቤያለሁ። ሀገር ቤት ያለን አሁን ሰኞ በጣም Black Monday የሚባለው የስራ ቀናችን ነውና አንተ በምችለው መጠን እስቲ ምንም compromise አድርገህ እስቲ ማዕከላዊ በተለይ በሀገር ቤት በምንገባው ማታ እንቅልፍ እየተንገዳገን አንዳንዴ እንቅልፍ እየጣለን ሊነጋብን ይችላል። ጠዋት ደግሞ እያንገላጀን ነው እንቅልፍ እየን ያለ ነውና እስቲ ምቹ ጊዜ ፈልግልን። ዲያስፖራዎችን ብቻ አትጥቀም በእናትህ ቴዲ። አንተም እዛው ስለሆንክ ምናልባት time ላይመች ይችላል። ምን አለ ቅዳሜ ብታደርግልን?
እሺ፣ በቅዳሜ ለማድረግ ጥረት አድርጋለሁ። ዋናው የተለያዩ ሀሳቦች መንሸራሸራቸው ነው። ዋናው እንደ አንድ ሀገር ዜጋ ይበጃል የምንለውን ሀሳብ በሰለጠነ መንገድ ማንሸራሸራችን ነው። የግል ጉዳይን በማይነካ መንገድ የብዙ ሰዎች ጥያቄ ነው። ሰኞ ስራ ስለሚገቡ ቅዳሜ ይሆንልን የሚሉ ብዙ አሉና ወደ እረፍት ጊዜያቸው ስለሆነ ያን ለማድረግ ጥረት አድርጋለሁ። ጅግሳ ጅጅግሳ።
Thank you።
እሺ፣ thank you።